Hello፣ አቤት። አለይኩም ሰላም ወረሕመቱላህ። አልሐምዱሊላህ። እንኳን አደረሰን። እሺ። አውቃችሁ ሆን ብላችሁ ወደ አፍንጫችሁ ብላችሁ እስካልሳባችሁ ድረስ ችግር የለውም። ቤት ውስጥ ቢጨስ እኮ ብላችሁ እስካልሳባችሁ ድረስ ጾሙ አይበላሽም፣ ችግር የለውም። በጣም
ሁሱ ልቀጥል?
እንዳትቀጥይ ጀምሪ። መቼ ጀመርሽ?
እሺ፣ እናትና አባቴ የሞቱት በልጅነት ነው። ክርስቲያን ነበርን ድሮ። እህቴና እኔ ነን የነበር ነው። እሷም ሙስሊም ሆነች፣ እኔም ሙስሊም ሆንኩኝ። ሁለታችንም ሙስሊም ስንሆን ለቤተሰብ ተስካር የሚባል አለ። ያኔ ልክ ሰደቃ ምናምን እንደምንለው እኛ ማለት ነው። እና እሱን የምናወጣው እኔም እልክ ነበር በፊት፣ በእነሱም ንብረት እዛው ጤፍ ምናምን በሚመጣው ንብረት ነበረ እና እኔ ሙስሊም ከሆንኩ በኋላ አቆምኩኝ ይሄን ነገር ማድረግ። አሁን ግን sister በዛው እየቀጠለች ነው፣ በእነሱ ንብረት ብቻ በሚመጣው ጤፍ ምናምን በሚባለው። እንዴት ነው እሱ ነገር?
አይቻልም። አላህ ስብሐነ ወተዓላ ክዶ ለሞተ ሰው ምንም ሰደቃ ቢደረግለት አይጠቅመውም። አላህን ከካደ ጀነት የመግባት ተስፋ የለም። ስለዚህ አይቻልም፣ አይፈቀድም። አላህ በቁርአን ላይ ሲናገር ምን አለ? ما كان للنبي والذين
ምንም ሰደቃ
ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم ይላል። ለነቢዩም ሆነ እንዲሁም ለእነዚህ ያላመኑት እኔን ክዶ ለሞተ ወይንም በእኔ ላይ አጋርቶ ለሞተ ምንም አይነት ምህረትን ሊማጸኑ አይገባቸውም ብሏል። እና ስለዚህ አይቻልም።
Okay፣ አመሰግናለሁ። ጀዛከላህ ኸይር።
من الله ونعمة والله عليم حكيم. وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين. إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون. يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون. ና correct ና ልኬልሃለሁ፣ ግባ። ኢየሱስ ጌታ ነው እያልክ የምጽፈው ልጅ ና ግባ፣ እዚህ ግባና ስበከን ትንሽ የጌታ ሰው የጌታ ዘመን አንተ ና ልኬልሃለሁ። እሺ ጸጋው የበዛልህ የጌታ ሰው እዚህ ግባና መስክር። ቃሉ ላይ ሲናገር ምን አለ? በሰዎች ፊት ለመሰከረልኝ በአባቴ ፊት በመንግስተ ሰማያት እመሰክርለታለሁ፣ በሰዎች ፊት ለካደኝ በአባቴ ፊት በመንግስተ ሰማያት እክደዋለሁ ብሏል። እና ግባና መስክር እዚህ ጋር እና comment ላይ ከምጽፈው ና ግባ፣ ልኬልሃለሁ። እየባረክን ነው አስገባህ። ዘመንህ ይባረክ። ና ግባ። እሱ ለአንገትህ ምን ምን ይሆን አንገቴ በጣም ተጣጣፊ አንገት ነው። የሚገርማችሁ አንገቴ በጣም የተጣጠፍ ነው። የብዙ ሰው አንገት፣ የዓለም ሰው አንገት። ለአንገትህ አሰብኩልህ። በምንድን ነው የምታስቢው? ካልኩሌተር ከሌለሽ አውስሻለሁ። ስልኬ ላይ አለ። በጣም ይገርማቸው ሶስቱም ስልኬ ላይ የካልኩሌተር እንትን አለው።
ምን ነህኝ ትምህርት ቤት እያለሁኝ ባገኘሁት ብዬ እስክመኝ ድረስ የዛኔ በዚህ እያሰብኩኝ እሰራ ነበር። የመደመር እንደዚህ መደመር ምናምን እንትን እንዳይለኝ ሰዓት ነበረች እና ከሰዓቱ አጠገብ የካልኩሌተር እንትን ያለት ያችን ሰዓት ገዝቼ ነበር። የስንፍና ያብዛት ትምህርት ቤት እንትን አንድ ሲደመር ሁለት ሶስት ማን ያስባል ሁሉ እስቲ በዚህ ድምር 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 ውጤቱን በአንድ ታያል። يا سلام يا سلام يا سلام። اللهم إني أعوذ بك من المملط፣ اللهم إني أعوذ بك من المملط። በጣም ፈራው ነገር መላጣ መሆን والله العظيم ولا تخزن። የዘንድሮ ጾም እንዴት ነው? በጣም ቀላል ነው። والله العظيم ቀላል ነው። ወላሂ ነው የምላቸው የዘንድሮ ጾም በጣም ቀላል ነው። እስከ ዛሬ ማለት ነው የጾም መጀመሪያ ቀን ይከብድ ነበር። አሁን ግን በጣም ቀላል ነው። አላህ በጣም ደስ ሲል ادخلوها بسلام آمنين። يا سلام የጀነት ሰዎች ሲገቡ ጊዜ የሚባሉት ቃል ادخلوها بسلام آمنين ونزعنا ما في صدورهم من غل إخوانا على سرر متقابلين لا يمسهم فيها نصب وما هم منها بمخرجين. نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم. ونبئهم عن ضيف إبراهيم إذ دخلوا عليه فقالوا سلاما قال إنا منكم وجلون قالوا لا توجل إنا نبشرك بغلام عليم. قال أبشرتموني على أن مسني الكبر فبم تبشرون؟ قالوا بشرناك بالحق فلا تكن من القانطين. قال ومن يقنط من رحمة ربه إلا الضالون. إن المتقين في جنات ونعيم. ማን ነው ይሄ? ልብስ ቤት፣ ልብስ ቤት፣ ልብስ ቤት ምን ምን እንደምትሸጪ አስታወቂያቸው። 2600 ሰዎች አሉ። እቃ የምትፈልጉ ሰዎች ካላችሁ ከረጁ ግዟት። بارك الله فيكم። የት ነው ያለሽው? የምትሸጪው ነገር ተናገሪ ባጭሩ። ብዙ ደቂቃ ሳታስረዝሚ 50 ደቂቃ ብቻ ሰጥቼሻለሁኝ። አስታወቂያቸው።
አንስም 50 ውሱ።
እሺ በቃ ችግር የለውም።
እሺ guys፣ ድሪያዎች አሉኝ፣ ቦርሳዎች አሉኝ፣ ከወሮች አሉኝ። ለኢድ የምትፈልጉ ድሪያዎች፣ specially ድሪያ የምትፈልጉ ሰዎች እኔም follow አርጉኝና ድሪያ እሸጥላችኋለሁ። ቆንጆ ቆንጆ ድሪያ ነው ያለው። አሁን ብዙ ስለሌለ ነው፣ ግን ሰሞኑን ይገባል። ውሱ ጥያቄ ልጠይቅ ነው የመጣሁት በነገር ላይ።
አይ እሺ ጠይቂ።
Okay አለ guys፣ የምጠይቀውን record ማነው ጥያቄ ስለምፈልገው ትልኩልኛላችሁ፣ ላስቸግራችሁ። ይኸውልህ አንደኛው ጥያቄ ምን መሰለ?
ምን እንደሚመስል
አንድ
ምን መሰለህ ስትይ ጥያቄውን ምን እንደሚመስል አላውቅም ስላልሰማሁት እስካሁን እያልኩ
እኮ ልጠይቅ ነዋ። እሺ አንደኛው ጥያቄ ምን መሰለ? አንድ ሀብታም ሰው ማለት ነው።
እሺ።
እሱ በጣም ሀብታም ሆኖ ሀብታም ነው፣ ኑሮ የተሟላ ነው። ግን ከሚስቱ ምንም
ስንት ሀብታም ሰው ነው ያልሽው? በጣም ብዙ ሀብታም አለ እዚህ ዓለም ላይ። አንድ ብቻ ነው እንደ ሀብታም ያለው?
እሺ አንድ ሀብታም ሰውዬ አንድ።
የት ነው ያለው? እሱ ደህና ነው?
ላኢላሃ ኢለላህ።
ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው?
ይኸውልህ እሺ አንድ ሀብታም ኑሮ የተሟላለት ሰውዬ ማለት ነው። ኑሮ የተሟላለት ሰው ምንም ሳያጣ ከሚስቱ ከኑሮ ኑሮ ሚስቱ የሚፈልገውን ነገር ሁሉ እያሟላችለት በቃ ሁሉ ነገር ከሚስቱ አግኝቶ ሳለ ምንም ሳያጣ ከሚስቱ ሌላ ማግባት ይችላል።
ሀብታም ስለሆነ ብቻ ማግባት ይችላል ብሎ የሚያምን
ኑሮ በቃ አይ ሀብታሙን ተወና ኑሮ ስላለው ብቻ ሌላ ሴት ሄዶ ማግባት ይችላል?
አንድ ጊዜ፣ አንድ ሰው በገንዘብ ስላለው ብቻ ሁለተኛ ይፈቀድለታል የሚል የእስልምና አስተምህሮ የለም። ሀብታም ስለሆነ ሰውየው ኑሮ ስለተመቻቸለት ብቻ ሁለተኛ ይፈቀድለታል የሚል የለም። ብዙ መስፈርቶች አሉት። ከነዚያ መስፈርቶች መካከል አንደኛው ፍትሐዊነት ነው። ቦታችኋል አይደለ? ሰውየው በሁለት መካከል ፍትህን የማያደርግ ከሆነ ሐራም ነው በሱ ላይ ሁለተኛ ማግባት። አላህ ስብሐነ ወተዓላ ይህም በቁርአን ላይ في سورة النساء ላይ ሲናገር ምን አለ? فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تعدلوا فواحدة አለ። በሚስቶቻችሁ መካከል ፍትሐዊ አናደርግም ብላችሁ ከፈራችሁ አንዲት ብቻ አግቡ አሉ። ሁለተኛ ማግባት ሐራም ነው በዚህ ሰው ላይ፣ የፈለገ ለምን ዓለምን የሚሞላ ሀብት አይኖረውም። ሐቃቸውን ሳያሟላ የሚያገባ ሰው ነገ የውመል ቂያማ ቅጣቱ በጣም ከባድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? من كانت عنده امرأتان في الدنيا فلم يعدل بينهما جاء يوم القيامة وشقه ساقط አሉ። በሌላ ዘገባ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من كانت عنده امرأتان فمال إلى إحداهما جاء يوم القيامة وشقه مائل አሉ። በምድር ላይ ሳለ ሁለት ሚስቶች ኑረውት በመካከላቸው ፍትህን ያላደረገ ነገ የውመል ቂያማ አንድ ጎኑ ወድቆ በአንድ ጎኑ ብቻ ይነሳል አሉ። ይሄ የመጀመሪያ ቅጣቱ ነው ገና። ገብታችኋል አይደል? ስለዚህ ሰውየው ሀብታም ስለሆነ ብቻ ማግባት ይችላል ሁለተኛ፣ በፍጹም ይሄ ስህተት ነው፣ አይቻልም። በጣም ከባባድ መስፈርቶች አሉት። ሲቀጥል እነዚያ መስፈርቶች ቢያሟላ ራሱ እንደው ካገባ ዓላማው ምንድን ነው? አምላክ ለምንድን ነው ከአንድ በላይ የደነገገው ወደሚለው እንምጣ። በእስልምና ለምንድን ነው ከአንድ በላይ እስከ አራት ማግባት የተፈቀደው? ሰውዬ መስፈርቶችን ካሟላ ለዓላማው ምንድን ነው? አንድ ሰው አምላክ ይሄንን እንደው ብዙ ሰው እንደሚያስበው፣ የሌላ እምነት ተከታይ በተለይ እንደሚያስቡት የወሲብ ጥሙን እንዲያረካ ለወንድ ልጅ ለማመቻቸት ነው? ወላሂ አይደለም። እንደዚያ ከሆነማ ከአንድ በላይ አያስፈልግም። ዓላማው ምንድን ነው ከተባለ አምላክ አላህ በቁርአን ላይ፣ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ፣ ሰሓቦች እንደተናገሩት ከአንድ በላይ የማግባት ዓላማ ምንድን ነው? መልካም ትውልድን አፍርቶ ለመሄድ ነው። ያ መልካም ትውልድ የነቢያትን ትምህርት ሸምድዶ ለትውልድ እንዲያስተምር ይሄንን ጥሩ ትውልድ አፍርቶ ለመሄድ ብቻ ነው። አላህ በቁርአን ላይ ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት ለነበሩ ነቢያት ሚስቶችን አድርጌላቸው ነበር፣ ከአንድ በላይ ያገቡ ነበር። وذرية ብሎ ቀጠለው፣ መልካም ትውልዶችንም አድርጌላቸው ነበር ይላል። አያችሁ፣ ከአንድ በላይ ከማግባታችን በስተጀርባ መልካም ትውልድን ለማፍራት እንጂ ሙስሊም የወሲብ ጥም ስላለበት አይደለም። ለዚህ አይደለም። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? تزوجوا الودود الولود فإني مكاثر بكم الأمم يوم القيامة አሉ። ተወዳጅና ወላድ የሆነችዋን አግቡ፣ እኔ ትንሣኤ ቀን ጥሩ ትውልዶችን አፍርታችሁ በመምጣት በዚህ እደሰታለሁና በትውልዶች ላይ ብለው ተናገሩ። አያችሁ፣ ጥሩ ትውልድን አፍርቶ መሄድ ነው ዓላማው። ገብታችኋል አይደል? ዑመር ብን አልኸጣብ የነቢ ሰለላሁ ዐለይሂ ወሰለም ሰሓባ ምን አለ? ወላሂ ከአንድ ሚስት ከማግባታችን በስተጀርባ መልካም ትውልድን አፍርተን እንሄዳለን የሚል ዓላማ ባይኖረን ባላገባሁ ነበር እያለ ይናገራል። አንድ ራሱ ሲያገባ ሙስሊም ንያው ይሄ ነው አይደለም፣ ሁለት ሶስት ማለት ነው። አንድ ራሱ ሲያገባ ሰውየው ከሐራም ነገር ለመሰተር የሚለው እንዳለ ሆኖ ትልቁ ዓላማ ግን ከዚያ በስተጀርባ መልካም ትውልድን አፍርቶ ስለመሄድ ነው። አምላክ አላህ ስብሐነ ወተዓላ በሱረቱል ፉርቃን መጨረሻው ገጽ ላይ ሲናገር ምን አለ? والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما አለ። والذين يقولون አለ፣ ስለ መልካም ባሪያዎቹ ባህሪ ሲናገር እነዚያ ናቸው የእኔ መልካም ባሪያዎች እንደዚህ የሚሉ፣ ምን የሚሉ? ربنا هب لنا من أزواجنا وذرياتنا قرة أعين፣ ጌታችን አላህ ሆይ ከሚስቶቻችንም ከልጆቻችንም የአይናችን ማረፊያ የሆኑ መልካሞቹን ለግሰን እያሉ የሚለምኑ ናቸው አለ። አያችሁ፣ መልካም ትውልዶችን የአይን ማረፊያ የሆኑ ትውልዶችን አፍርቶ ለመሄድ እንጂ አምላክ አላህ ስብሐነ ወተዓላ ከአንድ በላይ የሚለውን የደነገገው የሰው ልጅ የወሲብ ጥሙን ለማርካት አይደለም። እና ይሄን ይመስላል ረጁ።
እሺ፣ ሁለተኛ ደግሞ ጠይቅ ያለችኝ ምንድን ነው? ሀቢባ ነች ጠይቅ ያለችኝ። ሁለተኛው ደግሞ አንድ ሴት አሁን ይሄ ማግባት አይችልም ብለሃል። Okay፣ እሷ ሴቷ ማለት ነው ፍቺ መጠየቅ ትችላለች?
ሴት ልጅ ባሏን ፍቺ መጠየቅ ትችላለች ወይ?
አዎ።
ባሏን ፍቺ መጠየቅ ትችላለች ወይ? ፍቺ የሚያስጠይቅ አሳማኝ ምክንያት ካገኘችበት መክራው አስመክራው ምንም መፍትሄ የማይገኝ ከሆነ ለዚያ ነገር ፍቺ ብትጠይቀው ሐቅ አላት፣ ሐቅ አላት። ወንድም ሴትም በዚህ ላይ እኩል ሐቅ ነው ያላቸው። እሱም እንዲሁ የሆነ ችግር አየባት፣ መክሯት አስመክሯት ምንም አልስተካከልም ካለች የመፍታት ሐቅ እንዳለው ሁሉ ሴት ልጅም ሐቅ አላት።
لهن ما عليكم وعليهن ما عليكم ብለዋል ነቢዩ ሙሐመድ صلى الله عليه وسلم ሲናገሩ ምን አሉ? ሚስቶች ባሎች ሆይ አሉ፣ ሚስቶቻችሁ በእናንተ ላይ ሐቅ እንዳላቸው ሁሉ እናንተም በእነርሱ ላይ እኩል ሐቅ አላችሁ ብሎ ተናግረዋል። አላህ ራሱ በቁርአን ላይ ولهن مثل الذي عليهن بالمعروف ይላል። በእነርሱ ላይ ልክ ባለባቸው ልክ ለእነርሱም በእናንተ ላይ ልክ እንደዚህ አለባችሁ ብሎ ተናግሯል። ስለዚህ እኩል ሐቅ ነው ያላቸው። እሺ።
شكرا። እሱ ጥያቄ ይሄ ነበር። አመሰግናለሁ።
መርሐባ መርሐባ መርሐባ።
Follow እዚህ ያላችሁ እሱን follow ያላደረጋችሁት follow አድርጉ እየተባላችሁ ነው። ከስር follow አድርጉ ሁላችሁም። Thank you በጣም ሁሱ አመሰግናለሁ። جزاكم الله خير። ጾም እንዴት ነው?
ወላሂ በጣም ደስ ይላል። አልሐምዱሊላህ፣ አላህ ይቀበላል።
ኢንሻአላህ 28 ቀን ቀረ፣ 29 ቀን ቀረ ለሚሉት ምን ትላለህ?
ቀናቶችን ከመቁጠር ምንድን ነው ሙስሊም ዓላማ? ቀናቶችን አይደለም። ሰው እንዴት ቀናት ይቆጥራል? በእነዚህ ወራቶች ላይ የሚሰሩ መልካም ስራዎች እጥፍ ድርብ ናቸው። ስለዚህ በዚያ መልካም ስራዎች ላይ ነው ሰው ማተኮር ያለበት። ነገን እንደምትኖር ዋስትና የለህም። የዛሬው ቀን ላንተ ተሰጥቶሃል አይደለ? በዛሬውን ቀን ተጠቀም። ነገ ልሞት እችላለሁኝ ብለህ እንዳውም አስብ። ነቢያችን ሰለላሁ ዐለይሂ ወሰለም የሶላታችሁን ጥፍጥና ማግኘት ከፈለጋችሁ በቃ የመጨረሻ ሶላት ይሄ ሊሆን ይችላል ብላችሁ ስገዱ አሉ። በኋላ እስከምትቆይ ድረስ ዋስትና የለህምና የዛኔ የመሰናበቻ ሶላት ብለህ ነይተህ እንደው ስትሰግድ ይሄንን በቃ የመጨረሻ ሊሆን ይችላል ስትል በቃ ትኩረት እንዲኖርህ ያደርጋል። ጾምንም ልክ እንዲሁ ማንኛውንም አምልኮ ስትሰራ ምናልባት ይሄ መጨረሻ ሊሆን ይችላል፣ ከዚህ በኋላ ይሄን እድል ላላገኘው እችላለሁ ብለህ የዛኔ በጥሩ እንትን ትሰራለህ። ተቻለ እንደዚያ ነውና ቀናቶቹ ሳይሆን ሙስሊም ትኩረት የሚያደርገው በእነዚህ ቀናቶች ይሄን ምን ያክል ቀን ቀረ የሚለው ሳይሆን ምን ያክል ስራ ሰራህ ነው። ምን አይነት መልካም ስራ ሰራህ ነው። በዚህ በወራት መልካም ስራዎችን አብዙ። ሶላት መስገድ ሊሆን ይችላል፣ ዚክር ማድረግ፣ ቁርአን መቅራት፣ ለድሃዎች መርዳት፣ ማገዝ። ልክ እንዲሁ በየማዳም ቤት የምትሰሩ ያላችሁ ልጆች ጾመኞችን እያስፈጠራችሁ እስከሆነ ድረስ ደሞዙ ላይ ሳይሆን ትኩረታችሁ እነዚህን ጾመኞች በማስፈጠራችን ምንዳ እናገኝበታለን ብላችሁ ካሰባችሁ በእያንዳንዱ በሚያፈጥረው ሰው ልክ አጅር ይጻፍላችኋል። قال النبي صلى الله عليه وسلم: من فطر صائما فله مثل أجر الصائم غير أنه لا ينقص من أجر الصائم شيئا أو كما قال النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ምን አሉ? ጾመኛን ያስፈጠረ ሰው የጾመውን ሰው ልክ ምንዳ ያገኛል አሉ። 10 ሰው ብታስፈጥሩ በማዳም ቤት የ10 ሰው ጾም ምንዳ ከአላህ ዘንድ አላችሁ። ደሞዛዎች ላይ ሳይሆን ትኩረታችሁ መሆን ያለበት እናንተ እነዚህን ጾመኞች እያስፈጠርኩ ነው ብላችሁ ከአላህ ዘንድ ምንዳ አስባችሁ ስሩበት፣ ትልቅ አጅር ታገኙበታላችሁ።
ሪም በቤትሽ፣ ሪምም ጥያቄ አላት። አንዴ ትግባ። ቆይ በቤትሽ ሪም አንዴ ነይ። ረጁ ለሀቡ game በጌት የለችም guys፣ ወይ ሄዱና ንገሯት። እሷ ስለሆነች ጥያቄውን የጠየቀችኝ በደንብ ዝርዝር አድርጋ ትሰማለች። ነይ በሏት እስቲ።
እሺ።
እሺ፣ አመሰግና። ይኸው መጣች ሪሟ ራሱ መጣች።
ሰላም።
ጠይቂው ማሬ፣ ትናንቱን ጥያቄ ጠየቅኩት። ሁለቱ አንዱ ልክ ነኝ አይደለ? ፍቺ መጠየቅ ትችላለች ወይ ሴቷ ነው አይደል ያለች ሀቡ?
አይ እሱ መፍታት ይችላል ወይ ነው በቃ እሱ ሳይፈታ ለብቻዋ የሚጸድቅላታል ወይ ነው። ፈትቼሻለሁ ሳይላት።
የፍቺ ስርዓቶች ሶስት ናቸው። የፍቺ ስርዓቶች ሶስት ናቸው። ሁለቱ የሴቶች ነው፣ አንዱ የወንድ ነው። ብዙ ጊዜ ሴቶች መብት የሌላቸው ነው የሚመስላቸው ሰዎች በፍቺ ደረጃ ላይ። እንዳውም እጥፍ ፍቺ ያላት ሴት ልጅ ነች በእስልምና። ወንዱ አንድ ነው ያለው፣ ሁለቱ የሴቶች ነው። የፍቺ ስርዓቶች ሶስቶቹ ምን ምን ይባላሉ? አጠላቅ፣ አልኹሉዕ፣ አልፈስኽ ይባላሉ። አልፈስኽ ፈስ ሳይሆን ኽ አለች መጨረሻ ላይ ፈስኽ እና አጠላቅ ወአልኹሉዕ ወልፈስኽ እነዚህ ሶስት የፍቺ ደረጃዎች በእስልምና ሶስት ናቸው። የመጀመሪያው አንዱ የወንድ ነው ጠላቅ የሚለው፣ ሁለቱ ደግሞ የሴቶች ናቸው። ስለዚህ ሴት ልጅ ፍቺ ማድረግ ሀቅ የላትም የሚባለው ስህተት ነው። ለብዙ ዓመታት ሴቶች ይቆያሉ። ባሌ አልፈታም ብሎኝ ያው እና ኒካውን ይዞብኝ ቆይቻለሁ ይላሉ። እንደዚህ መሆን አይጠበቅባቸውም። መሆን
አይ እኔ አንዴ ልጠይቅህ አያይዘህ እንድትመልስልኝ።
እኔ ከዚህ በፊት ወረቀት already የፍርድ ቤት ወረቀት ማለት ነው፣ የዚህ የኢማራት መንግስት የፍርድ ቤት ወረቀት ነበረኝ እና ባለቤቴ አልፈታም አለኝ እና ግን አሁን ባለቤትሽ እስከዚህ ሜትር ድረስ መድረስ አይችልም ብሎ መንግስት ወሰነብኝ። እሱ እስከሚፈታሽ ድረስ ጠብቂ ተብዬ እስከዚህ ሜትር ድረስ መድረስ አይችልም፣ የቤት ኪራይሽን፣ የልጅሽን ቀለብ፣ ሁሉ ነገር ማሟላት ግን ግዴታ አለበት ተባለ። በኢስላም እሱ እንዴት ይታያል?
ባልሽ ምን አልፈታሽም ብሎ ነው?
አይ፣ ከዚህ በፊት እኔ እንደዚህ ብዬ ትላንትና ስናገር ላ ይቻላል ምናምን አሉኝ። ግን እኔ ኢማራት እያለሁ መጀመሪያ ወረቀት በመንግስት በኢማራት መንግስት ነበር የተጋባ ነው እና አልፈታም አለ ባሌ። አልፈታም ሲል ወረቀት already ፍርድ ቤት ስንቀርብ አልፈታትም፣ ምግብ ቀለቧን አልፈታትም ሲል እሱ ቀለቧን፣ የቤት ኢጃሯን እና አስተዳድራት ተባለ እና ግን እሷ ከምትኖርበት 9 ሜትር እንዳትደርስ ተባለ።
ላ፣ ፍቺ ከፈለገች እና አሳማኝ የሆነ ሸሪዓ ምክንያት ካላት አልፈታም ካለ ሸሪዓ ፍርድ ቤት ራሳቸው የመፍታት ግዴታ አለባቸው። ወዶ ሳይሆን ተገደው ይፈታሉ። የፍቺ መንገዶች ሶስት ናቸው ብያለሁኝ። አንደኛ ጠላቅ የሚለው ነው። ሁለተኛ ሁሉዕ፣ ሶስተኛ ፈስኽ ነው። ላብራራላቸው። ጠላቅ የሚለው የወንድ ልጅ ነው። ፈስኽና ማነው ሁሉዕ እና ፈስኽ ደግሞ የሴቶች ናቸው። ጠላቅ የሚለው የእርሱ ነው። ለምሳሌ ባል በሚስቱ ላይ አሳማኝ የሆነ ችግር አየባት፣ ያንን መከራት፣ አስመክሯት፣ በቃ ምንም መፍትሄ አጣ ለዚያ ነገር፣ ፍች የሚያስጠይቅ አሳማኝ የሆነ ምክንያት ሆነ፣ አብሮ የማያኗኑራቸው ነገር ሆነ። ገባሽ? የዛን ጊዜ እሱ መክሯት አስመክሯት እምቢ ካለች ፈትቼሻለሁ የሚለውን ቃል በመናገር ኒካሑ ይወርዳል። ሌላኛው ደግሞ ምንድነው? ሁሉዕ የሚባለው የፍቺ መንገድ ነው። ይሄ ደግሞ የሴቶች ነው። ሁሉዕ ደግሞ ምንድን ነው? ሚስትም በዚያው አንጻር ባሏ ላይ ችግር አየችበት፣ መከረችው፣ አስመከረችው፣ አልስተካከልም አለ ይሄ ሰው፣ ምንም መፍትሄ አጣች ለዚያ ነገር። ከዚያ በኋላ እርሱን ኒካውን አውርዴ ማለት ሐቅ አላት፣ አውርድ ትለዋለች። ይሄ ሁሉዕ ይባላል። የዛኔ ከፈታ ተሰየው፣ እምቢ ካላት ቀጥታ ሸሪዓ ፍርድ ቤት ሄዳ ሶስተኛ የፍች መንገድ አልፈስኽ የሚባለውን ትጠቀማለች። ፈስኽ የሚባለው የፍች ሁኔታ ምንድን ነው? ባል በኹሉዕ መንገድ አልፈታም ኒካ አላወርድም ካለ በሸሪዓ ፍርድ ቤት ሂዳ ኒካ የምታስወርድበት መንገድ ፈስኽ ይባላል። ቀጥታ ሸሪዓ ፍርድ ቤት ሂዳ ባሌ ላይ እንዲህ እንዲህ አይነት ችግር አየሁበት፣ ይሄን እንዲያስተካክልን መከርኩት፣ አስመከርኩት፣ ምንም መፍትሄ ሊያገኝ አልቻልኩም፣ ለዚህ ሊያስተካክልም አልቻለም። ስለዚህ እናንተ ኒካውን አውርዱልኝ ብላ ኒካ የማስወረድ ሐቅ አላት። ሸሪዓ ፍርድ ቤቱ አንዴ ጥሪ ያደርግለታል ለባልየው፣ እውነት ነው ወይ በመካከላቸው የተከሰተውን ነገር እንዲህ እንዲህ ብሎ ይጠይቀዋል። አዎ ካለ ኒካውን አውርድ ይለዋል። አላወርድም ካለ የዛን የሸሪዓ ፍርድ ቤቱ የማውረድ ግዴታ አለበት።
ሸሪዓ ፍርድ ቤቱ ግን ሌላ ውሳኔ መስጠት መብት የለውም በሸሪዓ ከሆነ የተጋቡት።
የለም። እንደዚህ የሚያስፈታ የሆነ ምክንያት ከሆነ የመፍታት ግዴታ አለበት። ለምሳሌ ፍች የሚያስጠይቁ ምክንያቶች ባል ግዴታ የተደረገበትን ተግባር አልፈጽምም ካለ፣ ለምሳሌ ሶላት መስገድ ግዴታ ነው፣ ዋጅብ ነው። እኔ አልሰግድም ካለ ይሄ ሰውዬ አስመክረው እምቢ ካለ ፍች የሚያስጠይቅ ምክንያት ነው። ዘካ አልሰጥም ካለ የገንዘቡ ዘካ መጠኑ ደርሶ ግዴታ የሆኑ ተግባራቶችን አልፈጽምም ካለ፣ ልክ እንዲሁ የተከለከሉ ተግባራቶችን የሚፈጽም ከሆነ፣ አስካሪ መጠጥ የሚጠጣ ከሆነ ለምሳሌ ትምከረው፣ ታስመክረው፣ እምቢ ካለ ከዚህ አልወጣም ካለ ፍች ያስጠይቃል። ሱስ ካለበት ልክ እንዲሁ መክረው አስመክረው እምቢ ካለ፣ ልክ እንዲሁ ደግሞ የእርሷን ግዴታ ተግባራቶች አትፈጽምም ካላት፣ ሶላት አትሰግጂም፣ ጾም አትጾሚም፣ እንዲህ ግዴታ ተግባራቶችን ልክ እንዲሁ በዚሁ አንጻር ደግሞ ሐራም ነገራቶች ላይ ካስገደዳት ቦታቸዋል። አስካሪ መጠጥ ጠጪ ወይንም ስረቂ፣ ከኔ ጋር አብረሽ ተባበሪ፣ ሐራም ነገር አጭበርብሪ፣ እንዲህ አይነት ነገር ልክ እንዲሁ የማስተዳደር ችሎታ እያለው ስስታም ከሆነ ባልየው ብዙ ጊዜ የፍች የሚያስጠይቅ ነው። ልክ እንዲሁ የሚሰድባት የሚዘልፋት ከሆነ፣ የሚደበድባት ከሆነ፣ ልክ እንዲሁ እናትና አባቷን ቤተሰቦቿን የሚያንቋሸሽባት ከሆነ እነዚህ ሁሉ ፍች የሚያስጠይቁ ምክንያቶች ናቸው። እና ይህን እምቢ ካለ የዛኔ ሸሪዓ ፍርድ
ላይ ቢያገባባትም
እሷ ላይ ቢያገባ እሱ ያለ አቅሙ ያለ ችሎታው አገባለሁ ብሎ ቢነሳ
አቅም ቢኖረው እና ቢያገባባት
አቅም ካለው መስፈርቶች
እሷ ጤነኛ ናት፣ ሁሉ ነገር አላት፣ ሙያም አላት። በቃ ምንም ያጎደለችበት ነገር ሳይኖር ብር ብቻ ስላለው ማግባት ይችላል።
ቅድም ከአቅም በላይ ስለማግባት ሳብራራ ነበር። በጣም ይረዝማል። እሷ ሰምታለች። በኋላ ልትነግርሽ ትችላለች። መስፈርቶችን ስናገር ነበር። አቅሙና ችሎታው መስፈርቶችን የማያሟላ ከሆነ ግን የዛኔ አይፈቀድም፣ አይቻልም፣ አይፈቀድም፣ አይቻልም። እሺ፣ ብዙ መስፈርቶች አሉት። መስፈርቶችን
እኔ ሌላ ስለ ስራ መጠየቅ እችላለሁ።
ይቻላል።
እኔ ማለት ነው አሁን እዚህ ወርቅ ስሸጥ በጣም ሚዛን ሀራም ነው ስለሚባል ለልጆቹ አንዳንድ ሚሊ ከፍ አድርጌ እሰጣለሁ። እነሱ አሁን እሱ ሰዎቹ በአሰሪዎቹ ሀራም ይሆንብኛል። ምሳሌ 4.6 ከሆነ 4.7 አድርጌ ነው ለልጆቹ የምልከው። ያቺ 1 ሚሊዮን ለሰውየው ባልነግረው ሀራም ይሆንብኛል።
ኃላፊነት እስከተጣለባችሁ ድረስ ስለተጣለባችሁ ኃላፊነት ትጠይቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲሂ አሉ። ሁላችሁም ኃላፊነት ተጥሎባችኋል፣ ስለተጣለባችሁም ኃላፊነት ትጠይቃላችሁ ብለዋል። ሙስሊም ታምኖ ስራ ከተቀጠረ በዚያ ቦታ ላይ ላሰሪው ታማኝ መሆን አለበት። በማጭበርበር ላይ ሲያዘው ጊዜ አይታዘዘውም። ነገር ግን ይህን ነገር ታማኝ አድርጎ አምኗችሁ አስቀምጣችሁ እዛ ቦታ ላይ በታመናችሁበት ቦታ መገኘት የሙስሊም ባህሪ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ كن أمينا لمن ائتمنك ولا تخن من خانك አሉ። ላመነህ ታማኝ ሁነህ ተገኝ፣ ለከዳህ እንዳትከዳው እሱንም ታማኝ ሁንለት አሉ ነቢ ሰለላሁ ዐለይሂ ወሰለም። ታማኝ ሆኖ አለመገኘት የመናፍቅ ባህሪ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። قال النبي صلى الله عليه وسلم آية المنافق ثلاث: إذا حدث كذب، وإذا وعد أخلف، وإذا اؤتمن خان። የመናፍቅ ምልክት ሶስት ናቸው አሉ። አንደኛ ሲያወራ ይዋሻል፣ ሁለተኛ ቃል ሲገባ ቃሉን ያጥፋል፣ ሶስተኛ ሲታመን ይክዳል አሉ። ታምናችሁ ከሆነ በስራ ቦታ ላይ ታማኝ ሆኖ መገኘት የሙስሊም ባህሪ ነው። እርሱ ባላዘዛችሁ መልኩ መፈጸም ይሄ ደግሞ ክህደት ነው። ስለዚህ ይህን ነገር አንቺ ያለውን ችግር አሳውቂው።
አይ፣ እኔ ከምን አንጻር እንደሆነ ታውቃለህ? ለምሳሌ የነሱ ከሚሄድባቸው የነዛ ከሚመጣባቸው የነዚህ ቢያልፍ ይሻላል ብዬ ነው። አሁን 4.6 ከሆነ አራት ነጥብ maybe የነፋስ የምናምን ይሆናል ብዬ ነው 4.7 አድርጌ የሚሰጠው። እና ብዙ ሰው comment ላይ ያስጠይቅሻል ምናምን ሲለኝ ነው የጠየቅኩት።
አሳውቂው እና ለባለቤቱ ያለውን ችግር አሳውቂው እና በዚያ መልኩ ማድረግ ትችላለሽ።
አመሰግናለሁ። እኔ ጨርሻለሁ። ሽክረን።
ጨርሳችኋል?
አዎ፣ ሰሚማ ሪም፣ የመጀመሪያው ጥያቄም ልክ ነው። ያ ሀቡ እንዲህ ነው ያለችው አይደል? ባልየው ሁሉ ነገር
وقال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون. وله ما في السماوات والأرض وله الدين واصبا أفغير الله تتقون. وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون. ثم إذا كشف الضر عنكم إذا فريق منكم بربهم يشركون. ليكفروا بما آتيناهم فتمتعوا فسوف تعلمون. ويجعلون لما لا يعلمون نصيبا مما رزقناهم تالله لتسألن عما كنتم تفترون. ويجعلون لله البنات سبحانه ولهم ما يشتهون. يا سلام! ጾም እንዴት ነው? اللهم تقبل ስለ ራሳቸውም ዱዓ አድርጉ፣ ስለ ወንድሞቻቸውም ዱዓ አድርጉ፣ በህይወት ስላሉትም ስለሞቱትም። اللهم اغفر لنا ما قدمنا وما أخرنا وما أسررنا وما أعلنا وما أنت أعلم به منا، أنت المقدم وأنت المؤخر وأنت على كل شيء قدير. اللهم اغفر لجميع موتى المسلمين الذين شهدوا لك بالوحدانية ولنبيك بالرسالة وماتوا على ذلك. اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الذنوب والخطايا كما ينقى الثوب الأبيض من الدنس.
اللهم جازهم بالحسنات إحسانا وبالسيئات عفوا وغفرانا حتى يكونوا في بطون الألحاد مطمئنين وعند قيام الأشهاد من الآمنين. اللهم إنا نرحم نسألك أن تغفر لنا ذنوبنا صغيرها وكبيرها يا أرحم الراحمين. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم إنا نسألك ما سألك منه عبدك ونبيك محمد صلى الله عليه وسلم، ونعوذ بك مما استعاذ منه عبدك ونبيك محمد صلى الله عليه وسلم. اللهم إنا نسألك الجنة، اللهم إنا نسألك الجنة، اللهم إنا نسألك الجنة ونعوذ بك من النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا عبيدك بنو عبيدك بنو إمائك، نواصينا بيدك، ماض فينا حكمك، عدل فينا قضاؤك. نسألك اللهم بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلوبنا. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائقنا ودليلنا إليك وإلى جناتك جنات النعيم. اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار على الوجه الذي يرضيك عنا برحمتك يا أرحم الراحمين. وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض قالوا أتحدثونهم بما فتح الله عليكم قالوا أتحدثونهم بما فتح الله عليكم ليحاجوكم به عند ربكم أفلا تعقلون. أولا يعلمون أن الله يعلم ما يسرون وما يعلنون. ومنهم أميون لا يعلمون الكتاب ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون. فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا. فويل لهم مما كتبت أيديهم وويل لهم مما يكسبون. وقالوا لن تمسنا النار إلا أياما معدودة. قل أتخذتم عند الله عهدا فلن يخلف الله عهده أم تقولون على الله ما لا تعلمون. بلى وأحاطت به خطيئته فأولئك أصحاب النار هم فيها خالدون. والذين آمنوا وعملوا الصالحات أولئك أصحاب الجنة هم فيها خالدون. وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا وذي القربى واليتامى والمساكين وقولوا للناس حسنا وأقيموا الصلاة وآتوا الزكاة ثم توليتم إلا قليلا منكم وأنتم معرضون. وإذ أخذنا ميثاقكم لا تسفكون دماءكم ولا تخرجون أنفسكم من دياركم ثم أقررتم وأنتم تشهدون. السلام عليك، كيف الحال أخونا من السودان؟ أخونا من السودان، أظنك أنك من السودان. أخونا أحمد، أخونا علوبة أحمد، علوبة أحمد.
أيوه.
تسمع كلامي؟
نعم.
السلام عليكم. أنت من وين؟
عليكم السلام.
أنت من وين؟
السودان.
ما شاء الله عليك، تعرف هذا القارئ؟
من السودان.
تعرف هذا القارئ اسمه؟
شو؟
هذا القارئ، هذا القارئ ما تعرف صوته.
لا.
من هذا القارئ اللي يقرأ هكذا؟
الصوت.
الصوت من هو؟
السوداني.
السوداني.
صوت يقرأ السوداني.
أنت من السودان صح؟
السودان.
السودانيين يقرؤون بزي هذا الصوت صح؟
صح.
اقرأ لنا سورة الفاتحة بالصوت السوداني، يلا. اقرأ لنا بصوت سوداني.
لا ولا أنت.
جرب جرب ما عندك.
بسم الله الرحمن الرحيم.
أيوه.
رب العالمين.
دوس.
الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا صراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ما شاء الله عليك.
الله العظيم.
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. بسم الله الرحمن الرحيم. تبت يدا أبي لهب وتب. ما أغنى عنه ماله وما كسب. سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد. بسم الله الرحمن الرحيم. قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس. بسم الله الرحمن الرحيم. الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يئوده حفظهما وهو العلي العظيم.
ብዙ አፉ በል።
አውፍ ልበልህ።
ሰላም አለይኩም።
ያ አላህ ወላሂ mute አደረጉ።
አይደለም ሁሱ፣ አሁን በትኩሱ ማለት ነው። አሁን ሴቶቹ ገብተው በጠየቁ ጥያቄ ላይ ወዲያው ስለሆነ ቀርተው የሚፖስቱ፣ ያው ትፖስታለህ ታውቃለህ። ፌስቡክ ላይ ይሄዳል፣ ቲክቶክ ብዙ ቦታ ይሄዳል። ያንተ እንትን እና ምን መሰለህ ነጥባቸው ማለት ነው። I think የተነሳ ነገር አለ በዚህ ዙሪያ፣ ሁለተኛ ሚስት በማግባት ዙሪያ አንድ ሰው አቅሙ ኑሮት ችሎታው ኑሮት even አንተ ባልከው ራሱ Islamic መስፈርቶችን አሟልቶ እንደ ፍትሃዊ ሁኖ እንደዛም ሁኖ ማለት ነው። አንዳንድ ሴቶች ያህን ሁሉ አድርጎ ሸሪዓ already ሁሉም ሸሪዓ አይሳሳትም፣ ትክክል ነው። መቼም የእኛ አገነዛዘባችን እንጂ ሸሪዓ ትክክል ነው። ያህን ሁሉ አሟልቶ ለማግባት ሲፈልግ አንዳንዴ የመጀመሪያ ሚስቶች ፍቺ ይጠይቃሉ። ያህንን ብቻ እንደ ምክንያት አይተው እና እንደሚታወቀው ብዙ ሴቶች ያው ባላቸው ሁለተኛ እንዲያገባባቸው ስለማይፈልጉ ከቅናትም ከምንም አንጻር ማለት ነው። እና ያህ ነው ነጥባቸው እና እንደሚችሉ ነው የሚገነዘቡት። ይሄን ሁሉ እንኳን አሟልቶ ሌላ ሚስት ስላገባ እነሱ መፍታት ስለሚፈልጉ ብቻ ያህንን ነው ያሰቡት። ገባህ? እና ያንተ ቪዲዮ ደግሞ አሁን ስለሚለቀቅ በዚህ ጉዳይ የሆነ ነገር በል። አንደኛው ይሄ ነው። ሌላው ወደ ራሴ ጥያቄ ይመጣሉ። መጀመሪያ ይሄንን እንትን በለኝና።
ስለ ምክንያት እያነሳው ነበር። ምክንያታዊ ካልሆነ ያለምንም ምክንያት አይደለም ፍች በዚህ አይጠይቅም። መጀመሪያ ላይ መስፈርት አስቀምጣበት ከሆነ፣ ለምሳሌ አብረው እየኖሩ ወይ መጀመሪያ ላይ ከኔ ላይ ሁለተኛ ላታገባብኝ ብላ ቃል አስገባችው። ቃል ገብቶ ከሆነ ከዚያ በኋላ በቃሉ አልገኝም ካለና ሁለተኛ ገባለሁ ቢል የዛኔ ትችላለች። ሼክ አብዱልዓዚዝ ብን ባዝ፣ ሼክ ሳሌህ አልፈውዛን ሌሎችም ብዙ ጉዳይ ተጠይቀው ነበር እና ከጠየቁ እንትን ማለት ይችላሉ። ፍቺ
እንዳታገባብኝ ብላ ቀድማ ቃል ካስገባችው ማለት ነው።
ካስገባቸው። ሁለተኛ ደግሞ ሁለተኛ ገባለሁ ሲል ጊዜ መስፈርቶቹን ካላሟላ፣ ለምሳሌ አብዛኛው የሀገራችን ሰው ሁለተኛ የማስተዳደር አቅም ሳይኖረው ነው ሁለተኛ ለማግባት የሚፈልገው። አንዷን ስደት ላይ አስቀምጦ እዛ ሁለተኛ ይፈቀዳል አገባለሁ ይላል። አይፈቀድም፣ ለአንተ አይፈቀድም። እንዲህ አይነት ሰው ይህ አይደለም። አቅም ሳይኖረው ሁለተኛ ሚስቱን በትክክል ማስተዳደር ሳይችል ሁለተኛ ገባለሁ የሚችል ሰው አሁንም ይሄንን ተው አትችልም፣ አቅም አይደለም ብላ ትመክረዋለች። እምቢ ካለ የዛኔ በቃ ፍቺ መጠየቅ ትችላለች። አቅም ሳይኖረው ሁለተኛ ገባለሁ ቢል የመጀመሪያ ሚስት በዛኔ እንደማይፈቀድ ነግረው አይቻልም፣ አቅሙ ከሌለ አይፈቅድልህም ኢስላም እያለችው፣ አይ ፍቺ ጠይቀ በቃ አገባለሁ ግዴታ ካለ ፍቺ ብጠይቀው በዚህ ጊዜ ወንጀለኛ። አብዛኛው ሰው ሀገራችን ደግሞ ያለምንም ውሸት የማስተዳደር አቅም የለው ሳይኖረው ነው ሁለተኛ ለማግባት የሚለው። ለእንዲህ አይነት ሰው ኢስላም አይፈቅድም። ነገ የውመል ቂያማ ቅጣት ነው የሚጠብቀው። ነቢያችን صلى الله عليه وسلم من استطاع منكم الباءة فليتزوج ነው ያሉት። ومن لم يستطع فعليه بالصوم፣ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ ነው ያሉት። ካልቻለስ አይፈቀድም፣ አይቻልም፣ አይፈቀድም። አቅሙ ኑሮት ሁለቱንም እኩል የማስተዳደር አቅሙ ኑሮት ፍትሃዊ ከሆነ፣ በመካከላቸው የሁሉንም ሐቅ ማሟላት የሚችል ከሆነ፣ ሁሉንም መስፈርቶች ካሟላ የዛኔ የመጀመሪያ ቃል ከሌላቸው የዛኔ ሊያገባ ይችላል። በሚያገባ ጊዜ ምንም ነገር ሊያጓድልባቸው አይገባም። ዓላማው ምንድን ነው ብያለሁኝ። በደንብ ትኩረት ያደረግኩት እዚያ ላይ ነው። ዓላማው መልካም ልጆችን ለማፍራት ከሚል ነው። አምላክ አላህ ስብሐነ ወተዓላ ከአንድ በላይ የደነገገው መልካም ትውልድን አፍርታቸው እንድትሄዱ ነው። ገብታችኋል አይደል? እንድንራባ ፈቅድ አላህ ስብሐነ ወተዓላ ሲያዝ ሲፈጥረን ጊዜ አስለን ጥሩ ትውልድን አፍርቶ መሄድ የሚለውን ታሳቢነት አድርጎ ነው።
ያን መስፈርት እስካሟላ ድረስ ያለምንም ምክንያት ፍቺ መጠየቅ ይሄ አይቻልም። እሺ።
ሁለተኛው ደግሞ ሙስሊም ላልሆነ ሰው ለምሳሌ ከማታ ከኢፍጣር በኋላ አብረህ ጠርተኸው ቢበላ ከአንተ ጋር ምናምን normal ሊሆን ይችላል። Already ማታ ነው። ግን በቀኑ ክፍለ ጊዜ ምግብ መስጠት ትችላለህ? ቤት አምጥተህ?
አይቻልም፣ አይቻልም። እስልምናን ተቀበልና ጾም ብለህ ዳዕዋ ማድረግ ነው ያለብህ እንጂ ወጣት የሆነን አካል አማኝም ይሁን ከሃዲ ለዚህ ሰውዬ በቀን ላይ በጾም ቀን ላይ ምግብ መስጠት በኃጢአት ላይ ከመተባበር ይቆጠራል። አይቻልም፣ አይፈቀድም። ነገር ግን ለታመመ ከሆነ፣ የታመመ የሌላ እምነት ተከታይ የሚሆን ሙስሊም የሚሆን ታመመ፣ በዚያ ቀን ይሄ ሰውዬ ብታበላው ችግር የለውም። ሙሳፊር ከሆነ፣ ልክ እንዲሁ ህፃናቶች ከሆኑ ግዴታ ያልሆነባቸው፣ ሽማግሌዎች ከሆኑ፣ የአእምሮ ህመምተኛዎች ከሆኑ ችግር የለውም። እነዚህ ማብላት ችግር የለውም። ወጣት ሆኖ የመጾም አቅም እያለው ችሎታ እያለው እምቢ ላለ ሰው ግን ለዚህ ሰው አይቻልም።
እሺ መርሐባ። ሁሱ ከ2 ዓመት በፊት የመጀመሪያው moderator እኔ ነበርኩኝ። ከዛ የኔን አንስተኸዋል። አሁን እንደ ማንኛውም ሰው እንኳን guest ልኬ በስነ ስርዓት በተለይ እየገባው አይደለም። Moderator ይመልስልኝ።
አልቋል። ወላሂ 30 ሰው ሞልቷል። 30 admin ኦች አሉ እዚህ ቤት፣ እንዴት እንደማቀይራቸው አላውቅም። ሁላቸውም ጎበዝ ናቸው።
እኔ ታችኛ አዳምጣለሁ፣ ግን መጠየቅ ስፈልግ አንዳንዴ guest ልኬ በተለይ ያው እየገባው ስላልሆነ ነው እንጂ ችግር የለውም። شكرا حبيبي፣ አመሰግናለሁ።
አይ፣ የዛሬን አድርገውና ይህ ሰው እዚህ ቤት ስልጣን ነበረው፣ እንደፈለገ ሰዎችን block ያደርጋቸው ነበር። ስንት ሰው block አድርገሃል?
ኧረ እኔ እሱ ማንንም የሚሰድቡህን ብቻ በወቅቱ።
ብዙ ሰው block አድርገህ ተበቅላቸዋል ጓደኞች።
ለዛ ነው አሁን የሚነቅሉኝ ሳልጠይቁ።
ሌላ ቦታ ምናምን ተነጋግራቸው እኮ ቆይ አልለቃቸውም፣ እዛ ስትመጡ block ነው የማደርጋቸው ብለህ።
ኧረ እንደውም አስፈትቻለሁ። ብዙ ሰው እኮ መጠየቅ ፈልገው በስህተት አንድ የማይሆን ነገር ተናግረው የተቦለኩትን። እሺ شكرا حبيبي ታችሆናል። ሙስጠፋን ዱለው ልዘይርህ ናፍቀኸኛል እያለ ነው moderator ሙስጠፋ።
አስገቡት፣ አስገቡት፣ አስገቡት። እሺ ጥያቄ ያለ ጠይቅ፣ ከሌላቸው ደግሞ እንውረድ።
ሰላም አለይኩም እሱ።
አለን ጥያቄ።
ወአለይኩም ሰላም።
አንድ ጥያቄ ነው ያለኝ፣ ጠይቄ ልውረድ።
እሺ ሀቢበት ጠይቂ።
ከሱምያ በኋላ ቀጥላለሁ።
እሺ እሱ የእኔ ጥያቄ እኔ ባለትዳር ነኝ እና ኒካ ሳስር ህግ አስቀምጬ ነው ያሰርኩት። ባሌ ከማግባቴ በፊት ይጠጣ ነበረ። ሙስሊም ነው፣ የሙስሊም ልጅ ነው። ከዛ ለረጅም ዓመት ጠይቄው አስጠይቄው እምቢ ሲል ኒካ እንሰር ሲለኝ ከማሰራችን በፊት ከ3 ወር በፊት public ቦታ ላይ ቁጭ አድርጌ የምትጠጣ ከሆነ ስለው ወላሂ ከዚህ በኋላ አልጠጣም አለኝ። Okay, until 3 ወር ድረስ ራስህን ፈትሽ ብዬ ጊዜ ሰጠሁት። ከ3 ወር በኋላ ኒካ ስናስር ነገርኩት። ወላሂ ከጠጣ ክፈታሃለሁ አልኩት። በዛ መሀል ኒካ ታሰረልን፣ ተጋባን። ከዛ በኋላ የተወሰነ ጊዜ ከኖሩም በኋላ almost አንድ ሰው ቶባ ካለ ያ ነገር ላይመለስበት ነው ቶባ የሚለው። ከተወሰኑ ወራቶች በኋላ ጠጣ። ከዛ ጠጥቶ ማታ ሲመጣ አስገባሁት። ጠዋት ሲነሳ ውጣ፣ እኔ ከሰካራም ጋር አንድ ቤት አንኖርም አልኩት። በዛ የመጣ ተጣላን። ቤተሰብ ጋር ደረሰ። እኛ ያለነው ሌላ ሀገር ነው። እኔም የራሴ ቤት አለኝ፣ እሱም የራሱ ቤት አለው። እዚህም እዛም እያለን ነው የምንኖረው አንድ ሀገር ላይ ማለት ነው። በዛን ጊዜ በቃ ውጭ ሲቆይ ቤተሰብ ጋር ደረሰና ሲጠይቁኝ ይጠጣል። እኔ ይሄ ነገር ህግ አስቀምጬ ነው ያገባሁት። ይጠጣል፣ ይቅማል፣ እነዚህ ነገሮችን accept አላደርግም ስል okay ከዚህ በኋላ አይለመደኝም ብሎ በቤተሰቡ የኔም ቤተሰብ የሱም ቤተሰብ ባለበት ቃል ገብቶ ገባ። Again አሁንም ተመልሶ ጠጣ። ከመጠጣቱም even ዝም ብሎ ከቤት ወጣ፣ በዛው ወጣ ጠጣና እያየሁት like live ላይ እያየሁት ክለብ ላይ ወጥቶ ጠጥቶ በዛው ቀረ። ለረጅም ጊዜ እቤት አልመጣም። አሁን ፍታኝ ስለው አልፈታም አለኝ እና እኔ ያለሁት ሰው ሀገር ነው፣ ወኪል አለኝ፣ ሀገር ላይ ነው ኒካ የታሰረልኝ። So በምን way ነው መፍታት የምችለው? Like እሱ ማይፈታኝ ከሆነ ይሄ ነገር ደግሞ መታረም ማለት አንዴ አይደለም። በጣም በሰው አስነግሬዋለሁ፣ በቤተሰብ አስነግሬዋለሁ። ያለበትን ነገር በስነ ስርዓቱ ነግሬ ለእኔም ለእሱም ቤተሰብ። ስለዚህ እኔ እንደዚህ አይነት ህይወት ስለማልፈልግ how እንዴት ነው separate መሆን የምችለው?
ሸሪያ ፍርድ ቤት በአካባቢሽ ሄደሽ ማስወረድ ቅድም ስናገር ነበር።
Okay፣ ወኪል ማስፈታት ይችላል።
አንዲት ሴት
ለእኔ ያለሁበት ሀገር በቃ ሩቅ ቦታ ነው ያለሁት።
ይቻላል። በውክልና ማስፈታት ይቻላል።
Okay፣ ጀዛካላህ፣ just ይሄን ለመጠየቅ ነው።
ወያኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ኡስታዝ፣ አንድ ቪዲዮ ደርሶ ነበርና እሱን ነገር ላማክር ብዬ በጣም ብዙ comment የጻፍኩ ነበር። በግድ ነው የገባሁት። ምን ነበር እሱም? ስለ ፖፖ ላይቭ ስለሚባለው application አንድ ፈተዋ ሰጥተህ ነበርና እያየሁት ነበረ የተሰጠውን ፈተዋ እና ያለው ነገር እኔ ብዙ እንትኖች እጃለሁኝ ፈተዋ ለማሰጠት እና ሼክ ኤልያስ ድረስ ምናምን ከፍ ብዬ ያው ይሄ ቴክኖሎጂ ይረዱታል ብዬ ወደማስባቸው ሰዎች እጄ ነበር። እና ምን ማለት በመረጃ ሙስሊሞች ነውና ብዙ ጊዜም ቢሆን በደሊል ነው የምናወራውና ምን ብለውህ ነው ወይስ ምን አይነት መረጃ ሰጠውህ ነው ሐራም የሚል ፈትዋ ሊሰጥ የተቻሉ? መቼም አንተ ገብተህ አይተው አይደለም፣ ይሄን አውቃለሁኝ። ሰው በነገረህ ነው እና እነሱ ምን አይተው ነው እዛ ላይ ያለውን ነገር የሚለውን ነገር እንዲሰጠኝ ያው يا أيها إن جاءكم فاسق بنبإ فتبينوا።
ሰዎች ያለውን ሰዎች ቆይ ቆይ አንድ አሻዳ ቪዲዮን ሰምተሃል ሙሉ?
አዎ፣ አዳምጨዋለሁ። ጥቁን አዳምጨዋለሁ።
እዛ ላይ ሰዎች የሚሰሩት ሰዎች ምን አሉ? ሙሉ ካዳመጥከው ምን አሉ? የሚሰሩት ሰዎች ተገብተው ሲናገሩ ነበር። ምን ሲናገሩ
ተቆርጦ ነው የሆነች ልጅ የገባችው፣ የሆነች ልጅ የገባችው ገብታ ምንድን ነው ያለችው? ለጓደኞች ልልክላችሁ ስለሆነ ጧት የሰጠኸውን ፈተዋ መልሰህ ስጥልኝ ብላ ነው የተለቀቀው ቪዲዮ። ጧት የተሰጠውን ፈተዋ እኔ የደገምከው።
ስለዚህ የተመለሰ በጣም ሰዎቹ ራሳቸው የሚሰሩ ሰዎች እዛ ላይ ገብተው በውስጡ ቁማር እንዳለው አንድን ሰው ተከትለው ሲገቡ ጊዜ ሌሎች በቁማር ሊሰሩ እንደሚችሉ ሲናገሩ ነበር፣ እራሳቸው ሲሰሩ የነበሩ ሰዎች። እና ስለዚህ ይሄ ደግሞ ሐራም ነው እንደ ኢስላም። ሹብሃ ያለበት ገንዘብ ቁማር እንደ ኢስላም ሐራም ነው። አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان ይላል። ቁማር ከታላላቅ ወንጀሎች ነው፣ አይቻልም፣ አይፈቀድም። በውስጡ ቁማር ካለበት ይሄ ነገር በዚያ ሰበብ የሚደርሳችሁ ስባሪ ፍራንክ ለምን አይሆንም? በእናንተ ላይ ሐራም ይሆናል። በዚያ ቦታ ላይ ሰውየው ተካቶ ሊገባ በፍጹም አይገባም። ቁማር ከታላላቅ ወንጀል ነው። አላህ ስብሐነ ወተዓላ ሶሪሕ በሆነ ግልጽ በሆነ የቁርአን አንቀጽ ከልክሎታል።
አዎ ኡስታዝ፣ እዚህ ጋር አሁን ማወቅ ያለብን ልቀጥል ኡስታዝ?
ጽናት አለሽ? ትቀጥላለህ። ክርስቲያኖች እናስቀድማቸው። እሺ ቀጥል ቀጥል።
እሺ፣ አሁን ቁማር የተባለው ጉዳይ አለ፣ እውነት ነው። ውስጥ ላይ ቁማር የሚጫወቱ አሉ። ማለት አንድ ራሱን ችሎ አንድ ቀበሌ ነው ቁማር ያጫውታል application ኑ ባጭሩ። ልክ አሁን ቲክቶክ አለ ምሳሌ በጎን ቁማር ቢያጫውት ልክ እንደዚህ አይነት ምሳሌ እንደማለት ነው። እዚህ ጋር ግን አሁን ምንድነው?
ምሳሌ በሌለው ነገር ላይ ምሳሌ አታድርግ። እዛ ላይ ይሄ ነገር ያለ ነገር ነው አይደለ? ወይንስ ሊኖር ይችላል? ቁማር አለው አይደለ?
አለ። አይ እንትን ቲክቶክ ላይ ያልኩ እንደ ተምሲል ሰጥህ ነው።
እዚህ አይደለም ነው። እዚህ ምሳሌ በሌለ ነገር ላይ ምሳሌ አትስጥበት። እዛው ላይ ያለው ነገር ግለጽና ከዚያ በኋላ ነው በእርሱ ላይ ነው ፈትዋ የሚሰጠው። እሱ ላይ የቁማር ገንዘብ ይወጣልሃል።
እየሰጠው አይደለም። እዛ ላይ
በዚያ አማካኝነት
ቁማር አለ በስነ ስርዓቱ
እሺ
ቁማር አንድ ቀበሌ ትጫወታለህ። ከዛ ውጭ ግን ምንም የሚያገናኘው ነገር የለም። አሁን ምሳሌ ልክ እንደ social media ነው። እንዴት አድርገን ዳዋዎች እንድታደርግልን ምናምን ብዙ ጊዜ የፈለኩ ነው። Social media ነው። Just አንድ ሰው እዛ ላይ ወጥቶ እኔ አሁን ምሳሌ ቁርአን እቀራለሁ፣ እዛ ላይ gift ኦችን እሰበስባለሁ። ቁርአን በመቅራት የሆኑ የሆኑ ሰዎች አድናቂዎች gift ይሰጡሃል። በዛ ሰዓት የሚቆረጥ percent አለ። ልክ
ኔትወርክ እየሰራ አይደለም ወገናችን። ከእኔ ይቆራረጣል።
ግን ማሩ
ሰማቸዋል።
ለእኔ ከኔ ነው ከኔ ነው ኡስታዝ።
ይቆራረጣል። ልጅ አዩብ mute ን አንሳ እስኪ። ልጅ አዩብ mute ን አንሳ። ስራውን ታውቀዋለህ? ከዚህ በፊት የነገሩ ልጆቹ ቁማር እንዳለ ተናግረዋል። ቁማር ካለ ይሄ ነገር ደግሞ ሐራም ነው ብዬ መልሼላቸዋለሁ። ቁማር አለ ወይንስ የለውም? ይሄ ነገር ከእሱ እንነሳ። ይሰማል?
አለይኩም።
ወአለይኩም ሰላም። እሺ።
ሰላም ነው። ጥያቄ ነበረኝ።
ደህና አልሐምዱሊላህ።
ከዚህ በፊት በረመዳን ነው፣ ረመዳን ነበር።
አና ልጆች የሚያውቁት comment ላይ ቁማር አለው እያሉ ነው። ይሄ ነገር
ሰላም አለይኩም።
ይሰማል?
ቁማር አለ። ወአለይኩም ሰላም። ቆይ አንድ እስኪ ከላይ ያለው ልጅ አውራ። አዩብ።
ሰላም አለይኩም።
ይሰማል?
ወአለይኩም ሰላም ወራህመቱላህ።
እንትን ነበር ሀቢቢ፣ የሆነች እህታችን ነበረች እና ክርስቲያን፣ እሷ ሙስሊም ነች፣ ክርስቲያን አግብታ ማለት ነው። ጾሙ እንዴት ይታያል?
እኔ ያንን ልትናገር መስሎኝ ነበር።
እ?
እሺ፣ እሷ ሙስሊም ነች፣ ክርስቲያን አግብታ ነው ያልከው? ይሰማቸዋል? ከኔ ነው የሚቆራረጠው ልጆች?
ይሰማል ይሰማል ሀቢቢ።
ጾሙን ተቀባይነት ነው አለው። ነገር ግን ወንጀለኛ ነች። ከሌላ እምነት ተከታይ ጋር አግብታ የምትኖረው ህይወት ይሄ ወንጀል ነው። አላህ ስብሐነ ወተዓላ ከልክሏል። ወላ ትንኪሑ ልሙሽሪኪን ሐታ ዩእሚኑ ይላል። በእኔ ላይ የሚያጋሩ ሰዎችን እስካላመኑ ድረስ እንዳታገቡ ብሎ ከልክሏል።
ሰላም አለይኩም።
እንዳታገቡ ብሎ ከልክሏል። ወአለይኩም ሰላም።
ሰላም ነው ሰላም እሱ።
ደህና አልሐምዱሊላህ ሰላም።
እንዴት ነው?
ባረከላሁ ፊክ ሀቢቢ። ኸላስ በውስጥ መልእክት አለኝ ኢንሻአላህ። አላህ ያግዝ ሀቢቢ። ባረከላሁ ፊክ።
አይ። እሺ ጥያቄ ምንድን ነው?
ጥያቄ
አይሰማም?
ሰዎች ልጠብቅ መሰለኝ።
ይሰማል። አይሰማም ወንድም፣ ድምፅን ከፍ አድርገህ። እሺ ቡሽራ፣ ሀጂ ቡሽራ።
እሱ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐቢቢ እንዴት ናችሁ? ልጅ ረመዳን ሙባረክ እያለሁኝ አላ ተጠፋፋን እኮ፣ እያየሁ ነበር፣ ያው ቦታ ስለሌለ ነው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ?
እንዴት ናችሁ?
ሰላም ነው አልሐምዱሊላህ።
ማሻአላ ማሻአላ። የሸረፈዲን ኔትወርክ ከሌለ እኔ ስለ ፖፖ ገልጽለታለሁ። ምናልባት ባለኝ መረጃ መሰረት እስቲ ካለው ደግሞ ችግር የለውም፣ በማውቀው በሰማሁት። ሸረፈዲን ኔትወርክ አለ?
ቀጥሉ። ኔትወርካችሁ ከሰራ ቀጥሉ።
ተመልሻለሁኝ።
አዎ፣ ግን ኔትወርክ ያለ አይመስለኝም።
ተመልሻለሁ። ሁሱ ሰማለሁ። ተመልሻለሁ።
እሺ፣ ይሰማል ይሰማል። ቀጥለዋል።
እሺ መርሃባ። እና ልል የፈለኩት ኡስታዝ ማለት social media ነው። ባጭሩ social media ነው። እንደ ሐላል ነገራቶችን እየተጠቀምንበት ነው። ከዛ ውጭ platform የሚያስገድደው ነገር የለም። ቁማር አለ፣ አዎ አለ። ጉግል ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ገብተን የትም ቦታ ላይ መጥፎ ነገራቶች እንዳሉ እዛም መጥፎ ነገራቶች አሉ። ከዛ ውጭ ግን እንደ ማንኛውም social media ነው እየተጠቀምንበት ያለው። ምናልባች ደግሞ ብቻዬን እንዳላወራ ይሄ ነገር መጥፎ ነገር ነው የሚሉት ካሉ ውጭ ላይ ይህን መረጃ የሰጡ ሰዎች ካሉ ይግቡና ይሄ ቦታ ያው ከኔም ብቻ አሁን ከነሱም ብቻ ሰምተህ ከነሱ ብቻ ፈትዋ ለመስጠት ይከብዳል። ከኔም ደግሞ የሆነ ነገር ሰምተህ ፈትዋ ለመስጠት ይከብዳል። ሰው ስለዚህ ከዛም ከዚህም ያለውን ሀሳብ እንድታየው ስለፈለግኩ ነው። ባጭሩ ቁማሩ አለው፣ አዎ አለው። ቁማሩ ግን ራሱን የቻለ ነው። እኛ ጋር የሚያነካካው ነገር የለም። ቁማር መጫወት የሚፈልግ ልጅ ካለ ገብቶ ይጫወታል። እኛ ስላስገባ ነው አይደለም። በእኛ ተከትሎ ገብቶ ቁማር ቢጫወትም ለእኛ የሚመጣልን ገንዘብ የለም። ራሱ ነው የሚጎዳውም ራሱ ነው የሚጠቅመውም እዛ። ስለዚህ እኛ የምናመጣቸው ሰዎች አምጥተናቸው የገቡ ሰዎች ቁማር ቢጫወቱ ቁማር ከተጫወቱ ራሳቸውን ነው የሚጎዱት እዛ እንጂ እኛ ወደ እኛ የሚመጣ ገንዘብ የለም። እኛ የምንጠቀመው መቼ ነው? እነሱ gift ሲቀበሉ ነው ባጭሩ።
አንዴ ወንድም፣ በአንተ ምክንያት እነዚህ ሰዎች ገብተው ቁማር ሊጫወቱ ይችላሉ አይደለ?
በደንብ አለ እናንተ የምታገኙት እያለች ነው።
አዎ የታወቀ ነው።
እናንተን ተከትሎ ሲመጣ ጊዜ ያ ቁማር ተጫዋች የዛኔ አንተ ከሱ በሱ አንተ ተከትሎ ወደ አንተ ወደዚህ app በመግባቱ ምክንያት አንተ የሆነ የምታገኘው ነገር ይኖራል ከቁማር ተጫዋቹ?
ቁማር ስለተጫወተን ያላገኝም። እሱ ቁማር ስለተጫወተ የማገኘው ገንዘብ የለም። እኔ
ቁማር ስለተጫወተ ሳይሆን ይሄ ሰው ቁማር ይጫወታል አይደል? አንተን ተከትሎ ሲገባ ጊዜ።
አይደለም ቁማር ተጫዋታ። አሁን እኮ እኛ ለምሳሌ በጣም ብዙ ሙስሊሞች አለን። በግልጽ ነው የምናውጀው ሁልጊዜም ቢሆን ቁማር አትጫወቱ፣ ቁማር መጥፎ ነው፣ እንደዚህ እንደዚህ አይነት ነገር አለ፣ ይህን ተጠንቀቁ እያልን ነው የምናገረው።
እኮ ይሄ ሰውዬ ይሄንን ለመጫወት እንደሚጫወት እያወቃችሁ እኮ ነው። ለምሳሌ ይሄ ሰውዬ ገብቶ ሊጫወት ይችላል። ከእርሱም በመጋበዛችን ምክንያት እናገኛለን እያሉ ነው ልጆች comment ላይ። እውነታቸውን ነው ወይስ ተሳስተዋል?
በመጋበዛችን እሱ አሁን ምሳሌ እኔ app ኡ ላይ መጥቶ የሆነ ሰው በመግባቱ ለእኔ የሚሰጠኝ ኮሚሽን አለ። ግን እሱ ቁማር ስለተጫወተ አይደለም ለእኔ የሚሰጠኝ። አሁን እዚህ ጋር ማየት ያለብን ነገር ኡስታዝ፣ ቁማሩ እንደዚህ የሚለው ሰው ቢገባ ደስ ይለኝ ነበር። እሱ ገብቶ ቢጫወት እኛ ጋር ስለተጫወተ ቁማር ስለተጫወተ እኛ የምናገኘው ነገር የለም። So እሱ ገብቶ ቢጫወትም ባይጫወትም ለራሱ የሚገባው።
እዚያ ውስጥ የቁማር ጨዋታዎች ምናምን ነገር አሉ አይደለ? ለዚህ ነገር አንተ ሰበብ መሆን የለብህም።
አሉ።
ሰዎች ወደዚያ ገብተው ሊጫወቱ ይችላሉ። ስለዚህ አንተ ለእነዚህ ሰበብ ከሆንክ ይህ ሰውዬ ባትስማማም ራሱ ቁማር ተጫወት ባትለውም ወደዚያ ነገር እንዲገባ ምክንያት ከሆንከው የኃጢአት ተካፋይ ትሆናለህ። አደጋ እንደሆነ እየታወቀ ቦታው ከታላላቅ ወንጀሎች አንድ ወንጀል ቁማር የሚባለው የሚፈጸምበት መሆኑ እየታወቀ ሰዎች ደግሞ በዚህ ነገር ላይ ልባቸው ደካማ ነው እንደሚፈተኑበት እያወቀን ለዚህ ነገር ሰበብ መሆን ይሄ አይቻልም፣ አይፈቀድም፣ አይፈቀድም። አላህ ስብሐነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም መን ደለ ዐላ ኸይሪን ከፋዒሊህ ብለዋል አይደለ? ወደ መልካም ነገር ሰዎችን ጥሪ ያደረገ ያመላከተ ልክ እንደ ሰሪው አጅር ያገኛል አሉ። ልክ እንዲሁ በዚያው ልክ የኃጢአት ሰበብ ከሆናቸው እነዚያ ሰዎች እዚያ ገብተው ወደ መጥፎ ነገር ሊጋበዙበት የሚችሉት ነገር እንደሆነ እያወቃችሁ እነዚህ ሰበብ የሚሆን ቦታ ላይ መቀመጥ ሐራም ነው። አላህ በቁርአን ላይ ሊየሕሚሉ አውዛረሁም ካሚለተን ወሚን አውዛር አለዚነ ዩዲሉነሁም ቢገይሪ ዕልም ይላል። ሰዎች የራሳቸውን ኃጢአት ሳይጓደል ሙሉ ሆኖ ይሸከሙታል አለ። እንዲሁም በእነዚያ በሚያስቷቸውን ሰዎች ልክ ኃጢአትን ይሸከማሉ አለ። ወደዚህ ወደ ቁማር ዓለም የሚገባበት መንገድ አንተ መንገድ ላይ አግኝቶ ከሆነ በዚህ ነገር አንተ ሰበብ ከሆንከው ይሄ ኃጢአት ይሆናል። በዚያ ነገር ባትደራደሩም ራሱ ምክንያቱም የአብዛኛው ሰውን ባህሪ የሰው ልጅ በጣም ደካማ ነው። ገንዘብ በሚያስገኘው ነገር ከሆነ ቁማር ነው አይደለም አይልም፣ ይገባል፣ ያግበሰብሳል። ገብቶሃል አይደለ? እንደዛ እንደሆነ እያወቀን ነፍስያችን ወደ መጥፎ እንደምትመራን እያወቀን የሰው ልጅ ደካማ እንደሆነ ልቡ እያወቀን በተለይ በዚህ ዘመን ያለ ሰው ከሐራም ነው ከሐላል ብሎ የማይመርጥበት ጊዜ ላይ የደረስንበት ላይ ሆነን ወደዚያ ለሐራም ነገር የሚጋበዝበት ቦታ ላይ እኛ ሰበብ ሆነን መቀመጥ ይሄ አይቻልም። ወተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነው የሚለው ቁርአን። በመልካም ተግባር ላይ አላህን በመታዘዝ ላይ ተባበሩ፣ በኃጢአት ላይ እና አላህን በማመፅ ላይ ደግሞ አትተባበሩ። ለዚያ ነገር ሰበብ ሆነን እኛ መገኘታችን የኃጢአት ተካፋይ ያደርገናል። ስለዚህ ይሄ ነው ወላሂ አለም። እሺ።
እሺ ኡስታዝ፣ አሁን እዚህ ጋር እንደዚህ ወደ መጥፎ ነገር እኛ ያው ያመጣናቸው ጥሩ ነገር እንዲሰሩ ነው። አሁን ልጠይቅ የፈለኩት ነገር ምንድነው ባጭሩ፣ ምሳሌ ቲክቶክ አለ። ቲክቶክ ላይ ብዙ ሐራም ነገራቶች ፈሳዶች አሉ።
እኔ ጋር የነበሩ ጥያቄዎች ነበሩ
በዛው ልክ ደግሞ ብዙ ዳዕዋዎች ብዙ
ቅድም የጠየቋቸው።
እሺ።
አንዴ ልናገር።
እሺ፣ ጥያቄ ያለ ይቀጥል።
ጥያቄ በሶላት ጉዳይ ነበርና እኔ የምኖረው አረብ ሀገር ነው። የምንኖረው ደግሞ ውጭ ሀገር ዜጎች ነበሩና እና እነሱ ሲሰግዱ አሚን አይሉም፣ እኛ ደግሞ እንላለን። ስለዚህ እነዛ ሰዎች ጋር ደግሞ አንዳንዴ ለመስገድም ጀማ ያው አለ አይደለ፣ አንዳንዴ አልስገድም እያልኩ አሳልፋለሁ። አንዳንዴ ደግሞ እነሱ ጋር ሰግዳለሁ። እንዴት ነው የሚታየው ይሄ ነገር?
እሺ፣ ዱዓ ሲደረግ ቁኑት ላይ አሚን አይሉም ነው? ይሄ ነው ችግራቸው?
አዎ።
ይሄ ችግር አይደለም። ወንድም።
ሌላ ችግር የለውም፣ ግን አሚን አይሉም። በቃ ሲሰግዱ።
ችግር የለውም። ድምፃቸውን በውስጥ አድርገው አሚን ማለት ይችላሉ። መጮህ አይጠበቅባቸውም።
አይ በውስጥማ ይላሉ። ያው እንግዲህ በውስጥ ማለት አለማለት እንግዲህ አላሁ አለም። ግን አለ አይደለ በውጭ ወጥተው አሚን የማይሉበት ምክንያት ምንድን ነው የሚለው ነው። አብራቸው መስገድ እንዴት ይታያል የሚለው ነበር።
ችግር የለውም ወንድም፣ አንተ ድምፅን ከፍ አድርገህ አሚን ብትል ትችላለህ። እነሱም በዝቅ አድርገው አሚን ቢሉ ይቻላል። እሺ።
እሺ መርሀባ ጀዛከላህ ኸይር።
እሺ።
ሰላም አለይኩም።
ሸሃዳ የሚላለ እያሉ ነው ልጆች፣ አስገቧቸው ካሉ። ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ በረከት።
ወየ ወየ።
ሰላም ነው፣ እንዴት ነው?
አዎ ሰላም እንትን ነው።
ዶክተር አብይ ዱዓ እያደረክ ነው። በኋላ ኢንሻአላህ እንዴ አፍጥር ሰዓት እንደርስና ትደርስ ታደርጋለህ። እሺ በረከት፣ ጥያቄ ምንድን ነው?
ጥያቄ ስለ ቀደር ነው።
እሺ ስለ ቀደር። እሺ።
ዱዓ ቀደር ነው።
አዎ ሁሉም ነገር በአላህ ስብሐነ ወተዓላ ቅድመ እውቀት ውስጥ አለ። ቀደር ማለት የአላህ ቅድመ እውቀት በስራዎቻችን በንግግሮቻችን ላይ ሁሉ ላይ አላህ ይህን ዱዓ ከማድረጋችን በፊት ያውቀዋል ወይ? አዎ ያ ነው። ነገር ግን ይህ የምናደርገው በራሳችን ነፃ ምርጫ ፈቃድ ነው ወይ ዱዓውን? አዎ ነው። በዚህ ላይ ምንድነው የአላህ ስብሐነ ወተዓላ ቅድመ እውቀት አለው። አድርግ ብሎ ይሄንን ጽፎልኝ ላ አይደለም እንኳን በራሴ ነፃ ምርጫ ፈቃድ አንድ ቤት አድርገህ አንድ በምሳሌ ላስረዳ። እሺ ለምሳሌ guest ላይ አሁን ገብተሃል አይደል በረከት?
አዎ።
አዎ። አሁን guest ላይ ስትገባ ጊዜ አላህ ሂድና ሁሴን ጋር guest ጋር ገብተህ ጠይቅ ብሎ አዞህ ነው ወይንስ በራስህ ነፃ ምርጫ ፈቃድ ተጠቅመህ ሂጄ ለምን አልጠይቀውም ብለህ ነው የመጣኸው? መልስልኝ።
አዎ ተመለሰልኝ። ግን ዱዓ ማድረግ ስለምን አስፈለገ? እሱ በቀደር ያኖረናል። ያው ለምሳሌ አሁን እኔ ሀብታም ወደፊት ሀብታም ለመሆን
ሻሃዳ ነው እሱ። ማንም ሻሃዳ መያዝ የሚፈልገው ማን ነው? ሻሃዳ መያዝ ቆይ አንዴ፣ ሻሃዳ መያዝ የሚፈልገው ከላይ ያለ ልጅ ሙስጠፋ። ቆይ እንጂ ለምን ታወርዱታላችሁ? እየጠየቀ ነው አይደል ልጁ? እሺ ዶክተር አብይ የሚለው ሻሃዳ ነው እያላቸው ነው። መልሳችሁ አስገቡትሽ። ዱዓ ማድረግ ለምን አስፈለገ ያልከው መስገድ ለምን አስፈለገ? ይሄ እንደዚህ አይደለም ጥያቄ።
ታዲያ ከሆነ አስገቡት። ዶክተር አብይ የሚለው profile ያደረገው።
ሰላም አለይኩም።
ዶክተር አብይ የሚለው ልጅ። ወአለይኩም ሰላም።
አንድ ጓደኛ የነበረ ሻሃዳ የሚይዝ።
ከአንተ ጋር ነው?
አዎ።
እሺ ያናግረኝ። ሰላም፣ እንዴት ነህ?
አማን ነው።
ሰላም ነው።
አለ። እንዴት ነህ?
አለን አለን። እስልምናን መቀበል ፈልገህ ነው?
አዎ።
እሺ የምለውን ቃል አብረኸኝ እየተከተልክ በል።
እሺ።
አሽሃዱ
አሽሃዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ
አለ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ። አሁን ያልከው ቃል የሸሃዳ ቃል የምስክር ቃል ይባላል። ከዚህ በኋላ ሙስሊሙና አሁን ያልከው ቃል ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛ ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አንድ ሰው እስልምናን ሲቀበል ሻወር እንዲወስድ ታዟል። ሻወር ትወስዳለህ። እዚያም ሶላት መስገድን ትጀምራለህ። ጓደኛህ ጋር አብራችሁ ስገዱ። ስለ ሶላት አሰጋገድ በውስጡ የሚባለውን ሁሉ ያስተምርሃል። እሱ ቀላል ነው። ስምህ ማን ነበር?
አዲሴ።
አዲሴ። መቀየር ካልፈለግክ ስሙን ችግር የለበትም ስሙ። አይ መቀየር ፈልጋለሁ ካልክ ደግሞ ያንተ ምርጫ ነው።
ችግር የለም።
ቀይር።
እሺ።
በቃ እሺ፣ አዲሴ ችግር የለም። ከፈለክ ሌላ ስም ቢላል ብለንሃል። ይስማማሃል? ቢላል ወደኋል?
እሺ ይስማማኛል።
በቃ ቢላል። እሺ፣ ስለ ሶላት አሰጋገድ ምናምን አስተምረው። እሺ ወንድማችን አብሮህ ይስገድ። እሺ።
ሰላሙ አለይኩም።
ጥያቄ ያለው? ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
አንድ ሴት ልጅ ወልዳ ያ የሚፈሳት ፈሳሽ ተቆመ 40ዋ ሳይሞላ መጾም ትችላለች?
ላ፣ ደሙ ሳይፈስ እዛ ደሙ ሳይቆም መጾም አይቻልም።
ደሙ ከቆመ
የወሊድ ደም እያለ መጾም አይቻልም። ደሙ ከቆመ መጾም ትችላለች። ደሙ ካቆመ መጾም ትችላለች።
እሺ፣ ጀዛከላህ ኸይር።
መርሐባ ወኢያኩም።
ሰላሙ አለይኩም ውሱ።
ኔትወርክ አስቸግሮኝ ነው። ይቅርታ፣ አንድ ጊዜ የተጠየቁ ጥያቄዎች ይመለሱ። እሺ፣ አንድ ጊዜ አንድ ሁለት ሶስት። ሁሱ፣
እሺ።
በረመዳን ዚና መፈጸም እንዴት ይታያል የሚል ጥያቄ ነበረ። የተወሰኑ ጥያቄዎች አሉ። መልሳቸዋል። ምናልባት ሳልሰማ።
እሺ። በጣም ከታላላቅ ወንጀል ነው፣ ከባድ ወንጀል ነው። ሰውዬው ጾሙ ይበላሻል። ጾሙ ተበላሽቷል። ሶስት ነገር ይጠበቅበታል። ይህን ያደረገ ሰው ሶስት ነገር ይጠበቅበታል። ይህን ያደረገ ሰው አንደኛ ተውበት ማድረግ፣ ሁለተኛ ያችን አንድ ቀን ቀዷ ማውጣት፣ ሶስተኛ 2 ወር በተከታታይ ያለምንም ማቋረጥ መጾም። ያ ነው። ያለ ምክንያት ካልሆነ በስተቀር ማቋረጥ አይቻልም። እነዚህም ማድረግ አለበት። እነዚህ ሶስቱን ይሄም ሶስተኛ ካልቻለ ለ60 ድሃ መመገብ ይሄ ነው። ካልቻለ ተውበት ማድረግ ወደ አላህ ሱብሓነሁ እነዚህ ናቸው።
እሺ፣ ሌላኛው ደግሞ ባለትዳር ሆነው በረመዳን በቀኑ ሰዓት ጅማ ማድረግ እንዴት ነው ይታያል? ከፋራው ምንድን ነው?
አሁንም እንደዛው ያው ነው። ያኛው የከፋ ይሆናል ዝሙት በማድረጉ እንጂ ይሄኛው ከሚስቱ ጋር ነው ያደረገው። ቅጣቱ ያችን አንድ ቀን ቀዷ ማውጣት፣ ሁለተኛ 60 ድሃ ማብላት። ማነው 2 ወር በተከታታይ መጾም ካልቻለ ልክ እንዲሁ ደግሞ 3 ቀን ማነው 2 ወር በተከታታይ መጾም ካልቻለ ለ60 ድሃ መመገብ። ይሄ ነው ልዩነቱ። ምንድን ነው? ይሄኛው ከሐላል ሚስቱ ጋር ነው ያደረገው፣ ያኛው በዝሙት ነው። በዝሙት በማድረጉ ያኛው ከባድ ወንጀል አለበት፣ ተውበት ማድረግ አለበት።
በጣም ጥሩ። ሌላኛው ጥያቄ ደግሞ አንድ ሰው ረመዳን ጾምን ይጾማል፣ ሰላት ግን አይሰግድም።
ይሄ ሰውዬ ከመጾሙ የሚያገኘው መራብና መጠማት ብቻ ነው። ምንም አጅር የለውም። ሶላት የማይሰግድ ሰው ቢጾም ተቀባይነት የለውም። ምክንያቱም ሶላትን ካልሰገደ ሙስሊም አይደለም፣ ካፊር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ያሉት። قال النبي صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሶላትን የተወ ሰው በእርግጥም ከፍሯል፣ ክዷል ብለዋል። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም بين الرجل وبين الشرك والكفر ترك الصلاة አሉ። በአንድ ሰውና በክህደት መካከል ያለው ሶላትን መተው ነው አሉ። ከተወ ከፍሯል በቃ። ስለዚህ ሶላትን የማይሰግድ ሰው ቢጾም ጾሙ ተቀባይነት የለውም። ኢብኑ ዑሰይሚን እንዳም ታላቁ ዓሊም ልክ አይሁድና ክርስቲያኖች ረመዳን ጹሙ ብለን እንደማናዘቸው ሁሉ ሶላት የማይሰግድም ሰው ጹሙ ተብሎ አይታዘዝም አሉ። መራብና መጠማት ነው ትርፉ፣ አጅር የለውም። ሶላትን መስገድ አለበት። ይሄ ሰው ሶላትን መስገድ አለበት። ሶላትን መስገድ ሲጀምር ጊዜ ነው አላህ ማንኛውንም ስራ የሚቀበለው። ሶላት የማይሰግድ ሰው ምንም አይነት ስራ ቢሰራ ስራው ተቀባይነት የለውም። ነቢያችን ሰለላሁ ዐለይሂ ወሰለም أول ما يحاسب به العبد يوم القيامة الصلاة አሉ። فمن حسنت له صلاته حسنت له سائر أعماله። አላህ የቅያማ ቀን መጀመሪያ የሚተሳሰበው ከመልካም ባሪያዎቹ ስራዎቹ መጀመሪያ ሶላትን ነው አሉ። ሶላት ካለው ሁሉም ስራ ያምርለታል። ሶላት ከሌለው ምንም ስራ አያምርለትም አሉ። ስለዚህ ሶላትን ሳይሰግድ ቢጾም ሰውዬ ጾሙ ተቀባይነት የለውም። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሱ።
አልሐምዱሊላህ።
ሀይድ ላይ እያለን ረመዳን ከወጣ በኋላ የሀይድ ስንመልስ ቀዷ ስንመልስ አጅሩ ሶላት የምንሰግደውም እንደ ረመዳን ይቆጠርልናል?
ኢንሻአላህ በዚያው ይያዛል።
እዛ እያዘ።
እሺ፣ ሌላ ደግሞ ቁርአን ስንቀራ ማለት ነው ቢስሚላህ የሌለው ሱራ እንዳለ ቁርአን ላይ እና ከሱ ላይ እሱ በራአቱ የሚለው ማለት ነው፣ እሱ ጋር ስንደርስ በእስክርቢቶ ይከተብልናል ከላይ ማለት ነው።
أعوذ بالله من النار ومن غضب الجبار ምናምን ምናምን ይህን በሉ የሚል አልታዘዝም። أعوذ بالله من الشيطان الرجيم በሉ ነው የተባልነው። አላህ سبحانه وتعالى በሱረቱ ነሕል ላይ ቁርአንን በምትቀሩ ጊዜ أعوذ بالله من الشيطان الرجيم በሉ ነው ያለው። فإذا قرأت القرآن فاستعذ بالله من الشيطان الرجيم ነው ያለው። ቁርአንን በምትቀራ ጊዜ أعوذ بالله من الشيطان الرجيم በል ነው የተባለው። ይሄን እንላለን።
ስለዚህ ማለት የለብንም። ንያ፣ የሶላት ንያ የሚባለው አማርኛ ላይ ሲሆንና አረበኛው ላይ ሲሆን ትንሽ እንትን ይላል፣ ይለያያል ይመስለኛል። ብዙ ጊዜ ተጠይቋል። በእርግጥ ግን በልብ ነው የምንለው ይባላል። ቃሉን በልባችን እንለዋለን ወይስ አንድያውን ጭራሹን አንለውም ነው?
አንለውም። ያን ከናካቴው በልብ ያንን ማለት በልብ የምትነይቱት ምንድን ነው? የዙህርን ሶላት ልትሰግዱ ከሆነ የዙህርን ሶላት እንደምትሰግጂ፣ ይሄን አምልኮ ለአላህ እንደምትሰሪ፣ አላህ እንደምትገዢ፣ ከአላህ ዘንድ ምንዳን አስበሽ ከእርሱ ዘንድ ደረጃ ለማግኘት አስበሽ መሆን ይሄን ማነየት ብቻ በቂ ነው። أصلي صلاة الظهر أربع ركعة لله تعالى مأموما። ይሄን ሁሉ መነየትና በአንደበትም ሆነ በልብ ይሄን ማለት አይጠበቅባቸውም።
መርሐባ። እሺ፣ ልክ
በልባችሁ ዙህርን እንደምትሰግዱ መነየት። ንያ ማለት አስሉ ትርጉሙ النية يعني القصد في القلب፣ በልብ ማሰብ ነው ትርጉሙ። በልባችሁ ዙህርን እንደምትሰግዱ ካሰባችሁ አለቀ፣ በቂ ነው። ጾም እንደምትጾሙ ልክ እንዲሁ ሌሊት ላይ ነገ እንደምትጾሙ ካሰባችሁ በቂ ነው። ይሄን ጾም የምትሰሩት አላህ እንደስላዘዛችሁ ስለሆነና ከእርሱ ዘንድ እንዳንፈልጋቸው እንደሆነ ካሰባችሁ በቂ ነው። አለቀ።
መርሐባ። እንትን ውዶ ስንጨርስ ከውዶ በኋላ የምንለውን ማለት ነው አዝካሩን ጣታችንን ወደ ላይ የሻሃዳ ጣታችንን ማለት ነው። እሱንም እንደዚሁ አታድርጉ አይታይም ማለት መሆን የለበትም ምናምን ይባላል። እሱስ እንደዛ ትክክል ነው?
አድርጎ አልተባለም፣ አድርጎ አልተባለም። እንደዚህ ውዱ አድርጋችሁ ስታጠናቅቁ እጃቸው እንደዚህ አውጡ አልተባለም።
እንትን ምንድን ነው ምስል ያለበት ቤት ውስጥ ወደ ምስሉ ሳይሆን ግን መስገድ ይቻላል አይቻልም?
መክሩህ ነው፣ የተጠላ ነው። لأن الملائكة لا تدخل بيتا فيه كلاب وتماثيل. قال جبريل عليه السلام: يا محمد إنا نحن معاشر الملائكة لا ندخل بيتا فيه كلاب وتماثيل። ምስል ካለበት ቤት እኛ መላእክቶች አንገባም ብለዋል መላእነ መልአኩ ጅብሪል عليه السلام። የዛኔ ስለዚህ ምስል ካለበት ቤት መስገዱ ሶላቱን ውድቅ አያደርገውም። ነገር ግን መክሩህ ነው፣ ነገር የተጠላ ነው፣ የተጠላ ነው።
ጀዛከላህ ኸይር።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ያ ጀማዓ፣ የሆነ ነገር ብናደርግ ምን ይመስላችኋል? በዚህ በጾም ቀን ስደተኞች ወደ ወሎ አካባቢ ላይ የተሰደዱ ሰዎች የዛኔ በጦርነቱ ምናምን ማፍጠሪያ የማይኖራቸው በጣም በርካታ አሉ። ምን አለ ብናስታውሳቸው ምን ይመስላችኋል?
ጥሩ ሀሳብ።
የሆነ ማታ ላይ ያው ፕሮግራም እንያዝና ቡሽራዬ ሁላችሁም አስቡበትና በጣም ብዙ ስደተኞች አሉ ማፍጠሪያ የሌላቸው በዚህ በጾም ቀን በኑሮ ውድነት ሰርተው መብላት የማይችሉ ለመለመን ራሱ አይናፋር የሆኑ ወንዶች አሉ፣ ሴቶች አሉ፣ እናቶች አሉ፣ ህፃናቶች አሉ። እነዚህን ማታ ላይ ፕሮግራም ይዘን ማታ በቃ ከተራዊህ በኋላ እንደመጣችሁ ሁላችሁም እናዋጣላቸውና ተሰባስቦላቸው ቢያንስ ማፍጠሪያና ስሁር ከሰው መለመን የለባቸው፣ እንርዳቸው፣ እናግዛቸው። እሺ፣ ማታ ላይ ሁላችሁም ኢንሻአላህ።
ስንት ሰዓት ላይ እናድርገው?
በኋላ
ሰዓቱ
ሰዓቱን እንወስን።
እሱ የሚገርምህ ከዚህ ጋር ተያይዞ አንድ 25 30፣ አዎ ኢንሻአላህ አንድ 25 30 ቋሚ ሰዎች ነበሩ፣ 25 ሰዎች። እና አንድ በጣም አቅም የነበረው ከበፊት ጀምሮ የሚደግፋቸው ወንድም ነበር። ግን አሁን ትንሽ ፋብሪካ ስራ ምናምን ነገር ተበለሻሽቶበት እና አሁን ላገኘው አልቻልኩም። ስልኩም ዝግ ነው እና እነዚህ 30 ሰዎች ራሱ እኔን ይጠብቃሉ እና እንደውም ጥሩ ቤተሰብ ሆነው ነበረ። ግን ልጁንም ወላሂ በመጀመሪያ ደረጃ በዚህ ኸይር ስራ ላይ ሲሳተፍ የነበረው እና ወንድሞችን ሲያግዝ የነበረው እሱንም ዱዓ አድርጉለት። እዚሁም ደግሞ በየቦታው አሁን ያልካቸውም ሰዎች ብዙ ናቸው እና ኢንሻአላህ በምንችለው አቅም በሁሉም እናስተባበራለን።
ኢንሻአላህ።
ስንት ሰዓት ይሆናል?
እና ተዘጋጅታችሁ እናስተባበራለን ኢንሻአላህ።
ተራዊ በኋላ ቢሆን አሪፍ ነው።
ከተራዊህ በኋላ ስንት ሰዓት ይሆናል? ዱባይ ነው አይደል ያለኸው?
አዎ።
ስንት ሰዓት እናድርገው? እንንገራቸውና ሁላቸውም እንዲገኙ በዚያ ሰዓት።
መርሀባ።
ተራዊህ ተሰግዶ የሚያልቀው ስንት ሰዓት ነበር? እኔ ብዙ አላየሁትም ሰዓቱ።
ወላሂ 9 እስከ 10፣ 9 እስከ 10 ባለው ነው እንዴ እንትኑ።
9 ሰዓት። በቃ 9 ሰዓት ተኩል ላይ ይሁን። 9 ሰዓት ተኩል ላይ በቃ ልጅ አዩብም እየጻፈ ነው።
አዎ፣ 9
ዘጠኝ ተኩል ማለት በእኛ 3:30 ማለት ነው።
9 ሰዓት ተኩል በሳዑዲ ስንት ሰዓት ማለት ነው?
በሳዑዲ 10:30። አዎ።
በሳዑዲ 10:30 ወይም በኢትዮጵያ ደግሞ ስንት ሰዓት ነው? ንገሯቸው ለሁላቸው።
4 ሰዓት ተኩል ማለት ነው ማታ።
አዎ፣ 4:30 ማለት አዎ፣ እንደዛ ነው።
አዎ፣ 4 ሰዓት ተኩል ማለት ነው።
በሳዑዲ
አዎ፣ ልክ እንደዛ ነው።
በዱባይ ደግሞ 9 ሰዓት ነው አይደለም?
No፣ 8:30፣ 8:30 ነው በዱባይ፣ በሳዑዲ፣ በኢትዮጵያ 3 ሰዓት ተኩል፣ ላ 2 ሰዓት ተኩል፣ አንድ ሰዓት ይቀድማል።
እንትና ዱባይ አይደለች?
ይሄ
በቃ ቀድመንም ቢሆን ገብተን ጠብቀናቸው ከዛ የሚደርሱ ደግሞ ይደርሳሉ።
እያሟሟቁ ይመጣሉ። ችግር የለውም። አዎ ሰዓቱ። ስለዚህ ሁላችሁም እዚያ ያላችሁ 3000 ሰዎች እንዳትቀሩ፣ ለሌሎችም share አድርጉ። ይህንንም ቆርጣችሁ post ብታደርጉት አሪፍ ነው። አሁን ጀምራችሁ በየቤታችሁም post post አድርጉ። ስለዚህ በቻልነው አቅም እንትን እናደርጋለን። ይዘጋጅ። Account ምናምን አላቸው አይደል?
Account ሁሱ account እንዴት ነው የሚሆነው? አዘጋጇ አንድ account።
ደውልላቸው፣ እዛ ያሉ ካሉ contact ኦች እንቀበላቸው።
እሺ፣ እንጠራቸዋለን። የዛሬ ስንት ዓመት ነው? 600 ምናምን ቡስራ ታስታውሳለህ? አንተ ነበርክ አይደል? የዛሬ
አስታውሳለሁ በደንብ።
እነዚያ ልጆች እንጠራቸውና በዚያው አካባቢ ለሚገኘው እንዳውም በቪዲዮ ነገ ሁሉ እንዲያሳዩን እናደርጋለን ኢንሻአላህ።
ኢንሻአላህ።
በዚያው አካባቢ ለሚገኙ በደሴም ሊሆን ይችላል፣ በማናቸውም ያላችሁበት ቦታ ላይ ታሳውቁና የዛሬ ስንት ዓመት ላይ ያዋጣንላቸው በደጋንና አካባቢዋ ያሉ ስደተኞች በጣም ብዙ ህዝብ አሉ። እዚያ ወለጋ ምናምን የተፈናቀሉ እንደዚህ ያሉ በደሴም ሊሆን ይችላል። የትኛው ቦታ ታሳውቁንና ኢንሻአላህ ባሉበት አካባቢ የተሰባሰበው እንዲዳረስላቸው እናደርጋለን ኢንሻአላህ።
ኢንሻአላህ ኢንሻአላህ አሁን እናመቻቻለን። እስከዛ ባለው ሰዓት ኸላስ አሁን አፍጥር እየደረሰ ነው። ሌላ ጥያቄ ካለ ሻሃዳ የሚይዝ ካለ ይግባ።
እሺ ሰላም አለይኩም። እሱ ልጠይቅ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ጠይቁና ከዛ እንቀጥላለን ኢንሻአላህ።
ጠይብ፣ ለመጾም ዋጅቦበት ነገር ግን ጾምን ባይጾም ወይም ደግሞ እናቱ ፈቅዳለት ቢያፈጥር ከፋራው ምንድን ነው? ለፈቀደችውስ እናት ከፋራው ምንድን ነው?
የምትፈቅደው ለምንድን ነው? መጾም ለሚችል ወጣት ልጅ አፍጥር ችግር የለውም ብላ መፍቀድ አትችልም እሷ። ይህ የአላህ ግዴታ ነው። هذه فريضة الله፣ ይህ የአላህ ግዴታ ነው። እናት መፍቀድም ሆነ መከልከል አትችልም። ስለዚህ ይሄን ያደረገ ሰው አንደኛ ቀዷ ማውጣት አለበት። እናትየዋ ተውበት ማድረግ አለባት። ሰውየው ተጎድቶ ከሆነ ለምሳሌ በጣም ከተራበ ሰውየው በጤናው ላይ ችግር ሊፈጥርበት የሚችል ከባድ ረሃብ ላይ ሆኖ ከሆነ ልጄ አፍጥር ብላ ራስህን መቋቋም አልቻልክምና ብላ ከሆነ የዛኔ ችግር የለው። ምንም ሳይሆን ግን ምንም ነገር ሳይሆን አፍጥር ብላ እንትን ማለት እንደዛ ማድረግ። ስለዚህ ከአቅም በላይ ካልሆነበት ሰው ተውበት ታድርግ፣ ቀዳ ያውጣ። ይሄ ልጅ ተውበት ያድርግ። እሱ አንድ ቀን ቀዳ ብቻ ነው የሚጠበቅበት።
ከፋራስ አያስፈልገውም?
ከፋራ የለበትም ከፋራ።
ጠይብ እሺ፣ ሁለተኛ ጥያቄ ከተራዊ ሰላት በኋላ ዊትር ከተሰገደ በኋላ ሰላት መስገድ ይቻላል?
ዊትር በዚህ ላይ በዑለሞች መካከል ኺላፍ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ اجعلوا آخر صلاتكم بالليل وترا ብለዋል። የሌሊት ሶላታችሁን መጨረሻ መዝጊያ ዊትር ሶላት አድርጉ ብለዋል። አያችሁ፣ ዊትር አድርጉ ብለዋል። ሌላው ነገር 11 ብቻ ነው ወይ የሚሰገደው? ከዚያም በላይ በተሰግዶ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጥቶ ጠይቋቸዋል። يا رسول الله سئل رسول الله صلى الله عليه وسلم عن صلاة الليل فقال صلاة الليل مثنى مثنى። ነቢ ሰለላሁ ዐለይሂ ወሰለም ስለ ሌሊት ሶላት ተጠየቁ። አንቱ የአላህ መልክተኛ የሌሊት ሶላት ንገሩን ሲሏቸው ጊዜ صلاة الليل مثنى مثنى አሉ። የሌሊት ሶላት ሁለት ሁለት ረካ እያደረጋችሁ መስገድ ነው ብለው ተናግረዋል።
ስለዚህ ሁለት ሁለት እያደረጋቸው ሲሉ ጊዜ አልገደቡትም። ይሄን ያክል ስገዱ አላሉም። እርሳቸው የሰገዱት 11 ነው ተብሎ በእርግጥ ተገልጿል። ያ ማለት ግን ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ በላይ እንዳትጨምሩ አላሉም። እንዳውም ሙጥለቅ ነው፣ በቃ እንደፈለጋችሁ መስገድ እንደምትችሉ ነው ሐዲስ የሚያሳየው። ብቻ መጨረሻ ላይ ዊትር አድርጉ ነው። እሺ ጥያቄዋ ምንድን ነው? መጀመሪያ ላይ ዊትር ሰግዶ ዘግቶ እስከሆነ ነው። ከዚያ በኋላ መስገድ ከፈለገ ሶላትን ላይ ለመጨመር ይችላል። ዊትር ግን ሁለተኛ መድገም አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም لا وتران في ليلة واحدة ስላሉ በአንድ ሌሊት ሁለት ዊትር የለም ብለዋል። ስለዚህ ከተራዊሑ ጋር አብሮ ዊትሩን የሰገደ ሰው ተሐጅዱን ቢሰግድ ችግር የለውም። ዊትር ግን ሁለተኛ እንዳይደግም። ደግሞ ሁለተኛ ምንድን ነው? ተሐጅዱን እደግማለሁኝ ያለ ሰው በላጩ ዊትሩን የተሐጅዱን ዊትር ቢሰግድ ነው። የተራዊሕን ዊትር ይለፈው። ገብታችኋል አይደለ? የተራዊሕን ዊትር ይለፈውና የመጨረሻ ያለውን ዊትር ይስገድ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም اجعلوا آخر صلاتكم بالليل وترا ስላሉ፣ የሌሊት ሶላታችሁን መጨረሻውን መዝጊያውን ዊትር አድርጉ ስላሉ የመጨረሻውን ዊትር ይስገድ ሰውየው። ያው የመጀመሪያውን ከሰገደ የሁለተኛውን እንዳይደግመው፣ በላጩ የመጨረሻውን ቢሰግድ ነው ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት። ይህን ይመስላል።
ጠይብ ጀዛኪላ። የመጨረሻ ጥያቄ፣ ቁርአን group ላይ emoji አትጠቀሙ ይላሉ እና ምንድን ነው ችግሩ?
ምን አትጠቀሙ?
Emoji የሚስቅም ሆነ ምንም አይነት የትኛው
Emoji መጠቀም የሚለውን በተመለከተ በዑለሞች መካከል አሁን ሁለት ሀሳብ አለ። አንደኛ ከሱራ ናቸው፣ ከምስል ናቸው እና አይቻልም የሚሉ አሉ። ሌሎቹ ደግሞ አይ ይሄ ከምስል አይደለም፣ እነዚህ ምስል ሊባል ዘንድ ሙሉ የፊት ቅርጽ መገኘት አለበት። ሁለት አይኖች፣ ሁለት ጆሮዎች፣ አፍ፣ አፍንጫ ምናምን እነዚህ ያላቸው ወይ ብለን ስናይ ጊዜ emoji ዎቹ የላቸውም። አፍንጫ ያላቸው የላቸውም። አይኖች ምናምን ጆሮ ምናምን የተሟላ ነው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም إذا قطع الرأس فليس بصورة አሉ። ጭንቅላት ከተቆረጠ ከምስል አይደለም አሉ። ምስል ሊባል ዘንድ ጭንቅላት መኖር አለበት ማለት ነው። ስለዚህ ጭንቅላት ናቸው ወይ እነዚህ ብለን ስናያቸው ጊዜ አይደሉም። ስለዚህ ከዚህ አይካተትም። ይሄ እነዚህ ስሜትን መግለጫ ብቻ ናቸው። ሰውየው መቆጣቱን መደሰቱን ሊገልጽባቸው ዘንድ ነው። መደሰቱ ሲገልጽ፣ መቆጣቱን ሲገልጽ እያለ ይገልጽባቸዋል ማለት ነው።
ሁሱ ሰላሙ አሌይኩም። ሰላሙ አሌይኩም ሁሱ።
ወአለይኩም ሰላም።
እኔ ጥያቄ ያለኝና ይሰማል? ቅባትና ውዱ ማለት አሁን ቀን 6 ሰዓት የሚሆን ምናምን ለዙሁር ሻወር ወስደን ውዱ አድርገን ቅባት ነገር እንጠቀማለን እና አስር እስኪደርስ ድረስ ያን ቅባት አይጠፋም፣ ሰውነታችን ላይ አይጠፋም። ለአስር ውዱ ስናደርግ እንዴት ይታያል?
እሺ፣ ቅባቱ ለሁለት ይከፈላል። አንደኛ ወደ ቆዳችን ውሃ እንዳይገባ የሚያግድ የቅባት አይነት። ይሄ ከሆነ ውዱ ከጠፋብን ያንን ቅባት መጀመሪያ ማጽዳትና ማጠብ አለብን። ማጽዳትና ማጠብ አለብን። ገብታችኋል አይደለ? ነገር ግን እንትን የማይል ከሆነ፣ ውዱን የማያጠብ ምንድን ነው፣ ውሃን ወደ ሰውነታችን ከመግባት የማያግድ ከሆነ የዛኔ ችግር የለውም። ይህ ነው። መጀመሪያ በሳሙና ማስለቀቅ አለባቸው። እሺ፣ ቫዝሊን ከሆነ በተለይ ወደ ሰውነታችን ወደ ቆዳችን ውሃ እንዳይገባ የሚያግድ ከሆነ ከቆዳችን ላይ ማስወገድ አለብን መጀመሪያ በሳሙና። ከዚያ በኋላ ነው ውዱ የምናደርገው። ውሃን የማያግድ ከሆነ ግን ችግር የለውም። ሳሙና ማስለቀቅ አይጠበቅባችሁም። በዚያው ባለበት ማድረግ ትችላላችሁ። እሺ ጆክ።
እሺ፣ ሌላ ጥያቄ።
ሰላም ወንድም።
አልጨረስኩም።
ጆክን እናስቀድመው። ጆክ ሰላም ነው?
ሰላም ነው፣ ሰላም ነው።
አለን አልሐምዱሊላህ። ማን ነው?
አለሁ አለሁ።
እሺ፣ ክርስቲያን ነህ?
አዎ፣ ሻሃዳ ልይዝ ነው፣ ግን አንድ ጥያቄ እጠይቅሃለሁ ከመለስክልኝ።
አይ እሺ፣ ትቀጥላለች። እሺ፣ ጥያቄያችሁ ምንድን ነው? ቀጥሉ። ጥያቄ ምንድን ነው? እሺ ቀጥል። መልስ።
ሰላም አለይኩም።
ጥያቄ ሰምቼ እኔ የሆነ ሀዲስ ላይ ሰምቼ በዓለም 24 ሰዓት ሙሉ አዛን ይደረጋል ይላል።
እኔ እሺ
እውነት ነው ወይስ?
ምንድን ነው ያልከው?
በዓለም 24 ሰዓት አዛን ይወጣል ይላል።
ላ፣ በቀን አምስት ጊዜ ነው አዛን የሚደረገው። በቀን አምስት ጊዜ ነው። የዞህር ሶላት፣ የዓሱር ሶላት፣ የመግሪብ፣ የኢሻ ሶላት፣ እነዚህ አምስቶች አውቃት ሶላቶች ነው አዛን የሚደረገው ዓለም ላይ ማለት ነው።
እሺ፣ ሻሃዳ ልይዝ ነው። ሻሃዳ ማስፈልጋለሁ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። አንድ ሰው እስልምናን ሲቀበል ያለፈ ኃጢአቱ ይማርለታል። አላህ ስብሐነ ወተዓላ ይህን ቃል ገብቷል ኃጢአታቸውን ሊምርላቸው። قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ ለእነዚያ ለካዱኝ ባሪያዎቼ ካሉበት ክህደት ከተቆጠቡ ወደ እኔ ከተመለሱ ኃጢአታቸውን እምርላቸዋለሁ ንገራቸው ይላል። ይሄ ነው ሻወር መውሰድ አለብህ። ከዚያ ስለ ሶላት አሰጋገድ በመማር ሶላትን መስገድ ትጀምራለህ ማለት ነው። ጾምንም ነገ ጾም ነው እንግዲህ ነገ ጀምረህ ትጾማለህ ማለት ነው። ወንድማችን ስምህ ማን ነበር?
ስሜ ካሊድ ነው፣ ግን አህመድ መባል ነው የምፈልገው።
አይሽ የመጀመሪያ ስምህ ማን ነው?
ካሊድ።
Okay፣ ሙስሊም ነበርክ እንዴ?
لا ሙስሊም አይደል። በፊት አበራ ነበር የሚሉኝ፣ ከዛ እኔ ካሊድ ዝም ብዬ ካሊድ ያልኩ ይላል።
Okay፣ እሺ።
አበራ ስሜ
ማነው ደስ የሚል ስም?
አህመድ።
አህመድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሌላኛው ስማቸው ነው። ወንድማችን እንኳን ወደ ኢስላም መጣህ፣ እንኳን ወደ ነቢያት መንገድ ተመለስክ ብለናል። ቀጥሉ ሌሎች ልጆች ካላችሁ።
እሺ አንድ ጥያቄ ስል ጠይቅ። እርጉዝ ሴት ቆይ ወደ ላይ ሲላት ጾሟን ትፈታለች አትፈታም ወይስ ምን?
እርጉዝ ሴት ወደ ላይ ሲላት ጾሟን አትፈታም። አውቆ እስካልሆነ ድረስ ሰውዬ ጾሙን አይበላሽበትም። አውቆ ሆን ብሎ ነክቶ ቢያስታውክ ነው እንጂ በህመም ምክንያት የሚያስታውከን እሱ ውዱን ማነው ጾምን አያበላሽም። ችግር የለውም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ የምለው ውዱ ሳረግ ታውቃለህ፣ በሶስት ሶስት ጀምሬ መሀል ላይ በጣም ብዙ ጊዜ እየጠፋብኝ እቸገራለሁ እና እንዴት ነው ወደኋላ ተመልሼ እንደገና?
ውዱ ስታደርገው ጊዜ
አዎ፣ በሶስት ጀምሬ ከዛ በመሀል ይጠፋል።
ምን አልከኝ? እንደገና
ውዱ ሳደርግ በመሀል በሶስት ጀምሬ ከዛ ወይ እጅ ላይ ወይ እግር ላይ በመሀል ላይ ይጠፋና እንደገና እንደ አዲስ ነው የምጀምረው።
ከጠፋብህ ከተሳሳትክበት ከዚያ ትጀምርና ትቀጥላለህ።
በሶስት ሞልቼ ማለት ነው።
እንደገና
እሱን ነገር እስኪ ለእኔም ንገረኝ እስኪ መጀመሪያ ምን ማድረግ እንዳለብኝ።
ስለ ውዱ አደራረግ ስለ ሶላት አሰጋገድ የሚያስተምርህ ማን? አንድ ቆይ አንድ ሰው አገናኝሃለሁ። ዘህራ እንዲህ ካለሽ አንድ ቁጥር ጻፊ። ለሰለሙ ሰዎች ትምህርት የሚማሩበት group የምትገባበት ኢንሻአላህ
እና
ዘህራ ካለሽ አንድ ቁጥር ጻፊ።
እሱ ከመጀመሪያ አልጀምርም ማለት ነው።
ካለሽ እንትን ትላለች። እሺ አንድ ሰው ቆይ አንዴ ላስገባት። አንድ ሰው አውርዱ፣ ከይቅርታ ጋር ልጆች admin ኦች፣ አንድ ሰው አውርዱ።
እኔ
አንድ ሰው አውርዱና ዘህራን አስገባት።
አንድ ጥያቄ ብቻ እሱ አንድ ጥያቄ ብቻ እኔ እወርዳለሁ። አንድ ጥያቄ።
ሰላም አለይኩም።
አንድ ሰው አስገባ። አንድ ሰው አውርዱ።
ሰላም አለይኩም።
ዘህራ እንድናገናኘው admin ኦች ያላችሁም
እሱ ሰላም አለይኩም። ሻይዳ አንድ ልጅ የምትይዛለችኝ አንድ ይቅርታ ማልክ ገባ።
እሺ ምን ታደርጋላችሁ መሰላችሁ? አንድ ሰው ውዱ እያደረገ መካከል ላይ ከጠፋው ከዚያ ከጠፋበት ነው የሚጀምረው እንደገና ማለት ነው እንጂ እንደ አዲስ ከመጀመሪያው መጀመር አይጠበቅበትም። ገብቷችኋል? ያ ነው። ውዱ ስታደርጉ አንዳንድ ጊዜ ማድረግ ትችላላችሁ። ሁለት ሁለት ላይ ማድረግ ይቻላል። ሶስት ሶስት ማድረግ ይቻላል። አንድ ሰሃባ ሲናገር ምን አለ? كان النبي صلى الله عليه وسلم يتوضأ مرة مرة ومرة مرتين وثلاثا ثلاثا። ነቢ صلى الله عليه وسلم አንዳንድ ጊዜ ውዱ ያደርጉ ነበር፣ ሁለት ሁለት የሚያደርጉ ነበር፣ ሶስት ሶስት የሚያደርጉ ነበር ተብሎ። እሺ ሸሃዳ መያዝ የምትፈልግ ልጅ አለች እንዴ ከውስጣችሁ?
አዎ ሰላም አለይኩም ያለ
ወአለይኩም ሰላም። እሺ።
ቀድማ አንድ ጥያቄ አለኝ። ልጅቷ መጀመሪያ ሙስሊም ነበረች። እሱ ከዛ ከካፍር ጋር የኖረች ነበረ። እሷ ሳትወድ በግድ ወስደው አስይዘው ነበር።
እሺ። እና ክርስትናን
እሷ ደግሞ እሱን አልተቀበለችም።
እሺ፣ እሱ
አልቀበልም ብሏት እዛ እምቢ ብላ መታ መስገድ ጀምራ ነበር እና እሱ እንዴት ይታያል? ይሄድ ወይስ እንደገና ሻሃዳ ትይዝ?
ችግር የለውም። በትክክል ሶላቷን ጀምራ ከሆነ በምትሰግደው ሶላት ውስጥ የሸሃዳ ቃል አለ። ታያቱን ስትቀራ أشهد أن لا إله إلا الله የሚለው እሱ የሸሃዳ ቃል ነው። እሱ ሸሃዳ ይሆናታል። አለቀ። ሌላ ጥያቄ አላት?
ሌላ ጥያቄ ደግሞ አዎ አለኝ። ሌላ ሻሃዳ ካላሽ መጾም አችም ተብሏት ነበረ። እኔ ደግሞ አይ
ልቧ እንዲረጋጋ ሸሃዳ ሲይዟት፣ ልቧ እንዲረጋጋላት ሸሃዳ እናስይዛታለን። ቆይ አንድ ጊዜ አዛል አድርገሽ mute አድርግተዋል። الله أكبر الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله أشهد أن محمدا رسول الله أشهد أن محمدا رسول الله حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر الله أكبر. لا إله إلا الله. اللهم صل وسلم. اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه المقام المحمود الذي وعدته محمد صلى الله عليه وسلم. يا سلام. بسم الله.
እሺ፣ ልጅቱ mute ኡን ታንሳውና ሻሃዳ እናስይዛት። እሺ።
Okay፣ አለች አጠገቤ ላይ።
አለች፣ ካጠገብሽ ነች?
አዎ አለች።
እሺ፣ የምለውን ቃል አብረሽ አብረን ትበል። እሺ።
እሺ፣ የሚልሽ ቃል አብረሽ ነው። አዎ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله.
رسول الله።
ማሻአላህ። በቃ ሶላትሽን ቀጥይ፣ ጾምሽንም ቀጥይ። እሺ።
እሺ።
ልቧ ይረጋጋ ብዬ ነው እዚህ ጋር አስገባሁት። ብዙ ጊዜ ቆይቷል። ረመዳን ይዛ ነበር ራሱ እንዳትይዥ ተብሏት ነው። ሌላ ጥያቄ መጠየቅ እችላለሁ?
እሺ፣ አንዴ ልቅደምሽ፣ ይቅርታ guest ላይ ስላለሽ አንዴ የእንትን እስሚዝ አለ የጠየከኝ ሰላት ላይ እንዴት ለምንድን የምናሰላምተው ያለው ያልከው አለ ወይስ ወጥተሃል?
2500 أعطيهم.
ሁሴን ያፍጥር ልጆች።
وماذا سيفهمون في العربية؟
ጥያቄ ያለው መቀጠል ይችላል። ያለው
عن أي شيء؟
ጥያቄ ያለው መቀጠል ይችላል። ለጫጫታ sorry። እሺ፣ ጥያቄ ያለው አስገቡ admin ኦች። ጥያቄ ያለው ንጽጽር ወይም ደግሞ ክርስቲያኖች ካሉም እንደዛ። ጆ ካለ።
አይ ጥያቄ አልጨረስኩም፣ ግን ሰው የሌለ መስሎኝ።
السلام عليكم ورحمة الله وبركاته.
አዎ።
حياكم الله.
ሙስሊም ነሽ?
بارك الله ورعاكم.
ወአለይኩም ሰላም።
أسأل الله سبحانه وتعالى أن يثبتنا وإياكم على دينه وعلى طاعته، وأن يجعلنا وإياكم في هذا الشهر من المقبولين، وأن يجعلنا من عتقائه من النار ومن المرحومين. اللهم آمين. نصيحة لنفسي ولإخواني وأخواتي أن نغتنم هذا الشهر أيامه ولياليه في طاعة الله سبحانه وتعالى، والإكثار من قراءة القرآن ومن الذكر والدعاء والتضرع والرجاء إلى الله سبحانه وتعالى، وأن نسعى لتحقيق المقصد الأسمى من الصيام، ألا وهو تقوى الله سبحانه وتعالى. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. ولندرك أنها أياما معدودات كما قال الله سبحانه وتعالى، فسرعان ما تمضي. قد مضى اليوم الثاني الآن، سنبدأ في الليلة الثالثة من شهر رمضان، يعني هذه الليلة إذا انقضت انقضى عشر الشهر، وإذا انقضى بعض الشيء أوشك كله أن ينقضي. فالمسلم الفطن يدرك الزمان الفاضل الذي يعيش فيه، فيستغله في طاعة الله سبحانه وتعالى، ويسأل الله عز وجل أولا وآخرا السداد والتوفيق، كما كان يعلم النبي صلى الله عليه وسلم أصحابه. قال لمعاذ: فلا تدعن أن تقول في دبر كل صلاة: اللهم أعني على ذكرك وشكرك وحسن عبادتك. فنسأل الله سبحانه وتعالى أن يعيننا وإياكم على ذكره وشكره وحسن عبادته. اللهم آمين. وصلى الله وسلم وبارك على سيدنا محمد وعلى آله وصحبه أجمعين.
السلام، جزاك الله خيرا بارك الله فيك. صلى ولا شباب؟